ሰላሙ አለይኩም ወረህመቱላሂ ወበረካቱ። ራችሁ ወንድምና እህቶች ሁላችሁም እንዴት ናችሁ? እንደምን አላችሁ? እኔ ደህና ነኝ አልሐምዱሊላህ ሽክር። እንደው እዚህ ያላችሁ ክርስቲያን ወገኖቻችንም ሁላችሁንም ሰላም ብያለሁ። ከላይ ጀምራችሁ አሰላሙ አለይኩም ለምትሉኝ ለሁላችሁም ወአለይኩም ሰላም ወረህመቱላሂ ወበረካቱ ብያለሁ። ከዛ በመቀጠልም ኢንሻአላህ አህለን ላላችሁኝ ለሁላችሁም አህለን ፊኩም። ድምጼ የሚሰማችሁ ከሆነ አሳውቁኝ። ምናልባት ከስልኬ እንደሆነ I think እየተቆራረጠ ነው ይመስለኛል። ከእኔ ጋራ ብቻ ነው ወይስ ሌላም ጋር ይሁን አላውቅም። ድምጼ ይሰማችኋል? ከተሰማችሁ አዎ ይሰማናል በሉኝ እስኪ ኢንሻአላህ። Okay ማሚ ተነጋገር። አይሰማም የሚናገረው ይሰማል አይሰማም? እስኪ ያሳውቁኝ። Okay ይሰማል እያላችሁኝ ነው። ኢንሻአላህ ከተሰማችሁ ብዙም አልቆይም። አንዳንድ መልእክት ብቻ አስተላልፋለሁ። ይህን መልእክት ለሚመለከታቸው ለወንድምና እህቶች ለሁላችሁም እንድታደርሱልኝ ኢንሻአላህ share በማድረግ ተባበሩኝ ማለት ነው። ምክንያቱም እኛ ለሚዲያ ያለን የግንዛቤ እጥረት ራሳችን አልፈን ተርፈን ለነሳራዎችም እስከምንተባበር ድረስ አድርሶናል። በዚሁ የተነሳ እምነታችንም እስከ ማሰደብ ድረስ ደርሰናል። ጠላቶችን መጋፈጥ ሲያቅተን ጠላቶችን የምንጋፈጥበት መስመር ማመቻቸት አቅቶን ሳለ ነገር ግን ለጠላቶቻችን መንገድ የምንከፍትበትና በተለያየ በማይጠቅም ነገር ላይ እዚህ ግባ እዚህ ውጣ በማይባል ነገር ላይ ከቻልን እኛ አስታርቀን የምናስተካክለው የራሳችን የሙስሊሙ ኡማ ጉዳይ ሆኖም ሳለ ወይም ደግሞ የግላችንም ጉዳይ የግለሰብም ጉዳይ ሆኖ ማስታረቅ ማስተካከል ሲችል፣ ነገር ግን ለሚዲያ አልሆነ ነገርን ይፋ በማድረግ ሙስሊም ወንድምና እህቶችም በዚህ ነገር ላይ busy እንዲሆኑ ጠላቶችም እንዳገኙ አፋቸውን ለመክፈት በር መክፈትን የሚያዘጋጃጁ አንዳንድ ወንድምና እህቶች ስላሉ መልእክቴን ኢንሻአላህ ለእነሱ አድርሱልኝ። በተለይ እንደ ጋዜጠኝነት መልክ ሆነው ማቅረብ ያለባቸውን ነገርና ማቅረብ የሌለባቸውን ነገር መለያት ሳይችሉ ኢንሻአላህ አትደውሉብኝ፣ ትንሽ ታገሱኝ ማለት ነው። ማቅረብ ያለባቸውን ነገርና ማቅረብ የሌለባቸውን ነገር መለያት አቅቷቸው ነገር ግን የማይሆን ነገር ላይ ገብተው እሱን እየፖሰቱልን ሚዲያ ላይ share እያደረጉ አንዳንዶቹ ጭራሽ ወይ የዩቲዩብን ገንዘብ ወይንም የፌስቡክን ገንዘብ ወይንም እዛ ላይ ያለውን comment ና like እያዩ ነገር ግን የሚያደርጉት ስራ ላይ ወይንም የሚተገብሩት ተግባር ላይ ምን እንደሆነ፣ በሙስሊሙ ኡማም ላይ ምን አይነት ነገር ጥቅም አለው፣ ምን አይነት ጉዳት አለው፣ የምንሰራው ስራስ ከጥቅሙ እንዴት ጉዳቱ ያመዝናል የሚለውን ነገር ሚዛናዊ ስናደርግ የምናደርገው ነገር ላይ ተጽዕኖ በጣም የከፋ ነው። ራሱ አንዳንዴ አለመናገር ስንፈልግም በዝምታ ስናልፈው ግን በግድ እንድንናገር የሚያደርገን ነገራቶች አሉ። አይተን ማለፍ የማንችላቸው በግድ በቃ በዝምታ ይሄ እኛን አይመለከትንም ብለን ስንተወው፣ ነገር ግን ጉዳዩ እየገዘፈ እየተካበደ ሲሄድ ወደ ራሳችን ወደ ሃይማኖታችንም የሚመጣበት ሂደት አለ። ዛሬ እንዲገባ ተገደድኩት አንድ ክርስቲያን ወገናችን ትመስለኛለች። አንድ ልዩ ሸዋ ናት ማናት የምትባል አንዳለች። አዑዙ ቢላህ ሰው ትሁን ምን አላውቅም። በዚህ ሰሞን ሚዲያ ላይ በተነሳው ግርግር መሰረት አድርገ ነቢያችን አለይሂ ሰላቱ ሰላምን ስትሳደብና ስታንቋሽሽ ሚዲያ ላይ ስትፖስት አየሁት። በዛ ነገር ላይ የተወሰነ ሙከራ ሲያደርግ ግን ከነሱ ይልቅ የኛ ሙስሊም ወንድምና እህቶች የባሱ ስለሆኑ በዛ ነገር ላይ የሆነ ነገር ልናገር ብዬ ነው። በዚህ ሰሞን እንደሚታወቀው አንድ ወንድማችን ከዚህ በፊት ፊልም ሰሪ ነበር መሰለኝ፣ ማነው ኢሳም ነው ማነው የሚባል ወንድማችን አለ። እሱ ከባለቤቱ ጋር በመለያየቱ አንጻር አስነስቶ አንዳንድ ወንድሞቻችን ነገር ግን ጉዳዩን እንደ ጉዳያቸው ቀርቦ ማስታረቅ ሲያቅታቸው፣ ባልና ሚስትን ማስማማት ሲያቅታቸው፣ ጉዳዩን ግን የባልና ሚስት ነገርን ሚዲያ ላይ በማውጣት ሙስሊሙን ማህበረሰብ በሌላ ነገር ላይ busy በማድረግ በማይሆን እዚህ ግባ እዚህ ውጣ በማይባል ነገር በምን ተጣላሽ በምን ተጣላህ እያለ የእነሱን ምስጢር ወደ ይፋ ለማድረግ በሱ ነገር ላይ busy ሆኖ እንደገና አልፎ ተርፎ ይሄን ነገርም አንዳንድ ሙስሊሙን ለማጥቃት የሚፈልጉ ሰዎች ከእምነትም አንጻር አድርጎ ከሱ ጋር ለማተሻሻት ከሱ ጋር ለማያያዝ ሙከራ ያደረጉበት አለ። ይህን የተማሩበት ከነቢዩ መሐመድ ዓለይሂ ሰላቱ ወሰላም ከሱ ነው፣ መሐመድ ከሚባል ግለሰብ ነው የተማሩት እንደዚህ አይነት ስራ እያሉ ብዙ ሲያወሩ ሰምተናል። በዛው አጋጣሚ ደግሞ አንዳንድ ሙስሊም ወንድምና እህቶች እንደኔ ያሉ አላህ ይዘንላቸውና ከነሱ እኩል በትብብር እያሉ ምንም በማያውቁት ነገር ላይ እዚህ ግባ እዚህ ውጣ በማይባል ወይ ስለ ባለቤታቸው ጠንቅቆ ወይ ስለ ባለቤቷ ጠንቅቆ ማያውቁ ወይ ስለ ባለቤቷ ስለ ሴትዮዋ የማያውቁ ምንም ነገር በባልና ሚስት ምንም አይነት እውቀት በሌላቸው ነገር ላይ ምንም አይነት ግንዛቤ በሌላቸው ነገር ላይ እነሱ ስለወደዱና ስላመኑበት ብቻ አንዴ ፎቶ መዘቅዘቅ፣ አንዴ ያልሆነ ስድብን መሳደብ፣ ሌላው ጊዜ ደግሞ ከክርስቲያን ጋራ በማቀናበር ፎቶ በመፖሰት ያልሆኑ ነገራቶችን እዚህ ግባ እዚህ የማይባል ነገር እዚህ ውጣ የማይባል ነገር ሲያደርጉ ነበር። በዚህ ነገር ላይ በመጀመሪያ እኛ ሙስሊሞች ከምንም በላይ አንድን ነገር ስንናገር ማስተዋል ይቀድማል፣ ማሰብ ይቀድማል። የትኛውም ተግባር እዚህ ሚዲያ ላይ ስንፈጽማት ለሰዎች ይጠቅማል ወይ ይጎዳል ብለን እናስብ። ሚዲያው እንኳን እኛ ሙስሊሙን ካለበት ችግር ላይ ማውጣት ያልቻልንበት እንደው ሚዲያ የለንም ብለን ስንጮህ፣ ነገር ግን አሉ የሚባሉ አንዳንድ ሰዎችን በማይሆን ነገር ላይ busy እንዲሆኑ ማድረግ እኔ ተገቢ ነው ብዬ አላስብም። እኛ የሚታየን አብዛኛዎቻችሁ ዩቱብ ብርና የፌስቡክ ገንዘብ የሚታያችሁ ከሆነ በጣም ተሳስታችኋል። ይህን ከመስራታችሁ በፊት ዩቱብ ብርም ለማግኘት ሆነ የፌስቡክም ገንዘብ ለማግኘት የተጣሉ ባልና ሚስትን ማስታረቅ ሲገባችሁ ወይንም ደግሞ ያለውን ችግር መፍታት ሲገባችሁ ከሙስሊም ጠላቶች ይህንን ነገር ላይ ለማስቀራትም ለነሱም ጠላት ይሆን ዘንዳ ማስቀራት ሲያቀታችሁ፣ ነገር ግን ለወዳጅም ይሁን ለጠላት ሚዲያ ላይ ሚስትን ባንድ በኩል ባልን ባንድ በኩል interview እያደረጋችሁ ይህንን ነገር ደግሞ ለሙስሊሙ ብዙ ነገር ትማሩበታላችሁ፣ በዚህ ነገር ላይ እውቀት ታገኙበታላችሁ ብላችሁ የምታስቡ በጣም የምትገርሙኝና የምታሳዝኑኝ ማለት ነው። ራሳችሁ ለራሳችሁ ምን አይነት ግንዛቤ እንደወሰዳችሁበት አላውቅም። እኛ ምን እንደምንማርበት ሚስት መፍታትን እንማርበት ወይስ ከሚስት ጋራ መለያየትን እንማርበት ወይስ ከሚስት ጋራ መደባደብን እንማርበት? ለምን interview እንዳደረጋችሁት ለምን ለሙስሊምና ለጠላቱ ለምንድን ነው ሚዲያ ላይ እንዳወጣችሁት አላውቅም። ይህን እራሳችሁ ታውቃላችሁ። ወይ YouTuber ገንዘብ ለማግኘት ነው ያወጣችሁት፣ ወይም ፌስቡክ ላይ ታዋቂ ዝነኛ ለመሆን ነው ያወጣችሁት። አልሆነ ግን ለሙስሊሙ ጥቅም ብላችሁ አይደለም ይህን ያደረጋችሁት። ካልሆነ ግን ለሷም ለተበደለችዋም ሴት መፍትሄ ልታመጡ አይደለም፣ ወይም ደግሞ የተነሳውንም ግጭት ለማስታረቅም ፈልጋችሁ አይደለም። ግን የ YouTuber ገንዘብ ለማግኘት የፌስቡክ ብር ገንዘብ ለማግኘት ብላችሁ ሙስሊሙንማ ጠላት ሊበላው በተነሳበት ሰዓት በየትኛውም አጋጣሚ ሆኖ ሙስሊሙን ለማጥቃትና ለመሳደብ በሚፈልጉበት ሰዓት እናንተ ግን እንደዚህ አይነት በር እየከፈታችሁ እነሱን ለመከላከልም የሚታገሉ ወንድምና እህቶችን በዛ ነገር ላይ busy እንዲሆኑ እያደረጋችሁ ያላችሁ ወንድሞቼ፣ በተለይ በተለይ እህቶችን ብዙም አላየሁም። ወንድሞቼ ይህን interview የምታደርጉ ቆም ብላችሁ አስቡ። በምናደርገው ነገር ላይ ደግሞ አላህን ልንፈራ ይገባል። በእያንዳንዱ ተግባራቶች ላይ ከባልና ሚስት ጋር የተጣሉበትን ነገር ሚዲያ ላይ አውጥተህ ለሙስሊሙ ማህበረሰብ ይጠቅማል ብለህ ከመፖሰትህ ያንን ባልና ሚስት የተጣሉበትን ነገር እስከ ቤት ሄደህ ከቻልክ አስታርቃቸው። ይሄንን ነገር ለመፍታት ሞክር። ካልሆነ ግን ለክርስቲያኑም ለሙስሊሙም እዚህ ሚዲያ ላይ አውጥተህ ከሚስት ጋራ በምን ተጣላ፣ ሚስትህ ምን አይነት ናት፣ አንተ ምን አይነት ነህ እያልክ የባልና የሚስትን ምስጢር ወደ ሚዲያ ላይ እያወጣህ አታስለፈልፍ። ይህንን በደንብ እመንበት። እኛ ደግሞ ከዚህ የምንማርበት ነገር የለም። እናንተ እዛ ላይ ታስለፈልፉና ከእናንተ ህይወት ላይ ብዙ የምንማረው ቁም ነገራቶች አሉ፣ ብዙ የምናውቃቸው ነገራቶች አሉ እያላችሁ የምትናገሩ በጣም ታሳዝኑኛላችሁ። ምን አይነት ቁም ነገር ነው የተማራችሁባቸው? ምን አይነት ነው ከነሱ ህይወት ውስጥ ምን አይነት ቁም ነገር ነው የወሰደችሁበት? ለእኛም ደግሞ እዚህ ሚዲያ ላይ busy እንዲሆኑ ለሙስሊም ወንድምና እህቶች ምን አይነት ቁም ነገር ስላለው ነው እዚህ ሚዲያ ላይ YouTuber ላይ እየፖሰታችሁ እንደገና በዛ ላይ ሌላው ስህተት ውስጥ ገብተው ሙስሊሙን ማህበረሰብ ጠላት በምን መልኩ አድርገን ሙስሊሙን እንፈርጀው፣ በምን መልኩ አድርገን ሙስሊሙን እናጥፋ በሚልበት መንገድ ላይ ለሱ ቀዳዳ የምትከፍቱት? መጀመሪያ የምታደርጉትን ነገር አስባችሁታል?
ቢያንስ እንኳን እናንተ አማኝ ከሆናችሁ የባልና ሚስት ጉዳይ ከተጣሉ እዚህ ሚዲያ ላይ interview ማድረግ ሳይሆን ቀርባችሁ ሄዳችሁ አስታርቁ። እዚህ ላይ አውጥታችሁ የፖሰታችሁ እነ ሂጅራ ቲዩብን ይመስል ይሄ ምንድነው ቲዩብ የምትባሉ ሰዎች ላይ መልእክቴ አሁንም እናንተን ይመለከታል። እባካችሁ የምታደርጉትን ነገር ጠንቀቅ ብላችሁ እዩት። ምን እያደረጋችሁ እንዳለ፣ ምን እየፈጸማችሁ እንዳለ እወቁት። እኛ ባልና ሚስት የተፋቱትን ነገር ከነሱ የምንማርበት ቁም ነገር ምንም ነገር የለም። አንድም ቁም ነገር የለም። ባል ሚስቱን እንዲፈታ የሚማርበት ነገር የለም። ወይም ሙስሊሙማ በዚህ ነገር ተነስቶ እንዲጨቃጨቅ፣ እንዲጋጭ ወይንም ባልሆነ ነገር busy እንዲሆን ማድረጋችሁ አንድ የምናገኝበት ነገር የለም። ይልቁንስ እናንተ ዩቱብ ብር ለማግኘት ወይም በፌስቡክ ላይ የተወሰነ በ page ላይ ብር ለመልቀም ከሆነ በጣም ተሳስታችኋል። በዚህ time ላይ ያላችሁበትን time ብትመለከቱት በምንም አጋጣሚ በየትኛውም አጋጣሚ ተደርጋችሁ እናንተን ለማጥፋት፣ እናንተን በምንም መንገድ ለመሰየም፣ ሙስሊሙን ኡማ ለመፈረጅ፣ ለሙስሊሙ ኡማ መጥፎ ጥላሸትን ስም ለመስጠት የተዘጋጁ የሙስሊም የሆኑ ጠላቶች አሉ። ለነዛ ጠላቶች በር ከመክፈታችሁ በዘለለ፣ ለነዛ ጠላቶች መንገድ ከማመቻቻት በዘለለ፣ በዚህ አጋጣሚ ሃይማኖት እንዲሰደብ ሙስሊሙ ሌላ color በዚሁ ምክንያት አድርጎ እንዲሰጡት ካላደረጋችሁ በስተቀር ለኛ ምንም አይነት ትምህርት የለውም። ባልና ሚስት ከተጣሉ ከቻልክ አቀራርበህ ለማስታረቅ ሞክር እንጂ ከቻልክ የባልና ሚስት ጉዳይ ላይ ምስጢር የሆነውን ጉዳይ ላይ ቀርበህ አጠገባቸው ላይ ሄደህ እሱና እሱን አገናኝተህ ለማነጋገር ሞክር እንጂ ባልን በአንድ በኩል እየነጠልክ ሚስትን በአንድ በኩል እየነጠልክ እንደዚህ አይነት interview እያደረግክ አልሆነ ነገር ላይ በዛ ላይ ውሸት የማይታወቅ ነገር ወሬ ማለት ነው ራሱ እሱ በተናገረው ባልየው በተናገረው ብቻ እንደ እውነት ሚዲያ ላይ ማስተላለፍ፣ ሚስት በተናገረችው ለአንድ በኩል እንደ እውነት ማስተላለፍ፣ የትኛው እውነተኛ መሆኑን ሳታውቅ እንደዚህ አይነት ወሬ ሚዲያ ላይ የምታስተላልፉ ሰዎች እባካችሁ አስቡ፣ እባካችሁ አስተውሉ። የመጀመሪያው እንደኔ ግንዛቤ የሌላቸው ሙስሊም ወንድምና እህቶች ላይ ብዙ አይነት ስህተት እየፈጸሙ ነው ያሉት። በዚሁ እናንተ በምታስተላልፉት ነገር ተነስቶ ሙስሊም ወንድማቸውን ከክርስቲያን ጋር የማቀናበር አንተ እንዲህ አይነት እያሉ ወደ ሌላ ስድብ ውስጥ ወደ ሌላ ትችት ውስጥ ማገናዘብ የተሳናቸው እንደኔ የሆኑ ሰዎች አሉ። እነዛን ስህተት ውስጥ ለማስገባት እናንተ የምትሰሩት ስራ ላይ አትደውሉብኝ፣ እባካችሁ አትደውሉብኝ። እኔ መስመር ላይ እያለሁ አትደውሉብኝ። ለመደወል free time በሚሰጣችሁ ሰዓት ብቻ ደውሉ። እና እንደዚህ አይነት ተግባር የምትፈጽሙ ሚዲያዎች በተለይ በተለይ የሙስሊም ሚዲያ ሆናችሁ የሙስሊሙን ጠላት ከመጋፈጥ በሙስሊሙ ያለውን ችግር ከመናገር ሌላ ነገር ማስተማር ሲያቀታችሁ፣ ሌላ ነገር ማድረግ ሲያቀታችሁ የተፋቱ ባልና ሚስት interview ማድረጋችሁ በጣም ከሚገርመው ውስጥ ላይ የመጀመሪያው የፈጸማችሁ ስህተት አንደኛው የባልና ሚስት ነገር ለካፊርም ለሙስሊሙም ለእያንዳንዱ ለጠላቱም ለወዳጁ ሚዲያ ማውጣታችሁ፣ የባልና ሚስት ምስጢር የሆነውን ጉዳይ ላይ ቀርባችሁ መፍታት ሲያቅታችሁ አንደኛ የፈጸማችሁ ስህተት ይሄ ሆኖ ሳለ፣ ሁለተኛው የፈጸማችሁ ስህተት ለሙስሊም ጠላቶች ሙስሊሙን ማህበረሰብ በምን መልኩ አድርገን ስም እንስጠው፣ ሙስሊሞች በተፈጥሮም እንደዚህ ባልን ሚስትን መቀያየር ነው የሚወዱት፣ እንደዚህ እንዲሰደቡ ማድረጋችሁ ሁለተኛ ስህተት ሆኖ ሳለ፣ ሶስተኛው ስህተታችሁ ደግሞ የፈጸማችሁት ሙስሊሙ ማህበረሰብ ሌላ ጠላት ሊበላው በተነሳበት እሱን የሚጋፈጥበትን መንገድ ማመቻቻት ሲገባችሁ በሶስተኛ እናንተ ይሄን ሙስሊሙን ማህበረሰብ በዚህ ጉዳይ busy እንዲሆን ማድረጋችሁ፣ አራተኛ ደረጃ ደግሞ ለራሳችሁ ይሄን ነገር መስራት ሲያቀታችሁ በዚህ ነገር መዘፍቃችሁ። እንደዚህ አይነት ተደራራቢ የሆነ ስህተት የምትፈጽሙ ሚዲያዎች እባካችሁ አስተውሉ። ከቻላችሁ ከአንዳንድ ወንድሞች ተማሩ። በእንደዚህ አይነት ነገር ላይ busy ከመሆናችሁና በማይጠቅም ነገር ላይ ጊዜ ከመፍጃታችሁ፣ በማይጠቅም ነገር ላይ እንደገና ሌላውን ማህበረሰብም ወደዛ መዘፈቅ ውስጥ ከምትከተቱት እባካችሁ መጀመሪያ የምታደርጉትን ስራ ላይ ያስተውሉት። ማንን interview እንደምታደርጉ፣ ለምን ጥቅም እንዳደረጋችሁት፣ ምን አይነት ትምህርት ይኖረዋል የሚለውን ነገር ውሰዱት። እስኪ ባል ከሚስቱ ጋር ተፋታ፣ ምን ተማራችሁ ቁም ነገር ላይ? እዚህ ሚዲያ ላይ ባሸወሸባችሁት በዛ ሰሞን ላይ ሚዲያውን በሙሉ ቀውጣችሁታል። ሚዲያውን በሙሉ አሸበራችሁታል። ምንድነው የተማራችሁበት? ከሚስት ጋር መደባደብን፣ ሚስትን መፍታትን፣ ወይንም ሚስት የባሏን ምስጢር ሚዲያ ማውጣትን፣ ባል የሚስቱን ምስጢር ሚዲያ ላይ ማውጣት ምንድነው የምንማርበት እኛ ቁም ነገር ላይ? እስኪ በዛ ሰሞን busy የሆናችሁበት ነገር በል ከክርስቲያን ጋር ስታቀናብሩበት የነበረ ክርስቲያኑ ጭምር ለዩቱብ ገንዘቡ፣ ለፌስቡክ፣ ለ page ለገንዘቡ እያመላለሰው የነበረው፣ አንዳንዴ ደግሞ ሲፈልጉ ከሙስሊሙ ጋራ ከሙስሊም ማህበረሰቡ ጋራ በጥቅልል እያገናኙ ከእስልምና ሃይማኖት ጋር ለማያያዝ ሲሞክሩበት የነበረው ነገር እናንተ ምን ጥቅም ያገኛችሁት? እስኪ አንድ ጥቅም ያገኘበት አለ? አንድ ጥቅም የወሰዳችሁበት አለ?
እናንተ እንዴት ማስተዋል እንደተሳናችሁ አናውቅ። ትላልቅ ሚዲያ ላይ አለን ብላችሁ የያዛችሁት ሚዲያ ላይ ቢያንስ የሚመጣውን ገንዘብ ብቻ ሳይሆን ማሰብ ያለብን እኛ ሙስሊሙን ማህበረሰብ ወንድምና እህቶችን ምን አይነት አስተምሮ እያስተማርናቸው ነው የሚለውን እመኑ። ለኛ ብቻ like፣ share ኡን፣ comment ኡን፣ ገንዘቡን አይደለም ማየት ያለብን። እናንተ በምታደርጉት ስራ ላይ ሌላው ማህበረሰብ ወዴት ውስጥ እየገባ ነው ነው። እኔ በሚሰራው ስራ ላይ እኔ ሙስሊሙን ማህበረሰብ የሚጎዳ ነገር ከሆነ፣ የማይጠቅም ነገር፣ የሚፖስተው ነገር ከሆነ unfollow አድርጋችሁ ውጡ። የኔን ድምፅም አትስሙ፣ የኔን page ም አትግቡ፣ share ም አታርጉ። ምክንያቱም ጎጂ ነገር የሚሰራ ነገር ከሆነ። ነገር ግን እነዚህ ሚዲያዎች እነሱ የሚመለከቱት የፌስቡክ ገንዘብ፣ የዩቱብ ብር እንደዚህ ሲመለከቱ፣ ነገር ግን አቅርቦ የሚነጋገሩት ምን አይነት ነገር ነው? ለሙስሊሙ ማህበረሰብ የሚጠቅም ነገር ነው እየሰሩ ያሉት? ለሙስሊም ጠላቶች ውስጥ በር እየከፈቱ ነው ያሉት? እነሱ ምንድነው ስራቸው የሚለው ነገር ገና አላሰቡትም፣ አላስተዋሉትም። የሚሰሩት ምንድነው? ወንበር ላይ ተቀምጦ ከምስት ጋራ እንዴት ተፋታ፣ ከምስት ጋራ ምስት እንዴት ነበረች፣ አንተ እንዴት ነበርክ፣ እንዴት ተጋባ፣ እንዴት ምን አገባችሁና ነው ስለ ባልና ምስት ገብታችሁ ይሄን የምትሽቁት? እሺ ይሄንንስ በምስጢር እዛ ሄዳችሁ ባልና ምስትን አገናኝታችሁ ከቻላችሁ ሚዲያ ላይ ለማውጣት የዩቱብ ብር ለመልቀም interview ከሚታረጉት፣ የዩቱብ ብር ለመልቀምና የፌስቡክ ገንዘብ ወይንም ሙስሊሙን ማህበረሰብ ወደ ሌላ ቦታ ለማስገባት ከምትሞክሩ ባልየውን ወደ ምስቱ ጋር ይዛችሁ ሄዳችሁ ለምን አታስታርቁትም ነበር? ለምን ወደ ልጁ፣ ወደ ልጆቹ፣ ወደ እናቱ ጋር ለምን አትወስዱትም ነበር? እናንተ ግን የምታስቡት ምንድነው? ፌስቡክ ገንዘባችሁንና ዩቱብ ብር የምታገኙትን ገንዘባችሁ ነው። ይሄን እያሰባችሁ ግን ሙስሊሞችን በሌላ ነገር ላይ busy እንዲሆኑ፣ አላማቸውን ወደ ሌላ ነገር እንዲገፉ፣ ጠላቶች እነሱን ለመብላት በሚገፉበት time ላይ እናንተ ግን ሌላ መንገድ እያመቻቻችሁ የምትሄዱ፣ ይሄን ያክል ማሰብ ይሳናችኋል? ይሄን ያክል መረዳት ያቅታችኋል? ቢያንስ ሚዲያችሁን አግባብ ላለው ነገር ብትጠቀሙበት እኛንም እናንተንም ትጠቀሙናላችሁ። ቢያንስ እንኳን ስለ ባልና ምስት፣ ባል ምስቱን እንዴት መያዝ እንዳለበት፣ ምስት ባሏን እንዴት መያዝ እንዳለበት እኮ ብታስተምሩ no problem። ይሄ እኮ የሚያመጣብን ተጽዕኖ የለም፣ የሚደርስ ችግር የለም። እናንተ ግን ባልን ከምስት የተፋታውን ባል ምስትህን እንዴት ፈታሃት፣ የምስትህ ምስጢር እንዴት ነበር፣ ምስጢሩን ትነግረናለህ እያልክ ባልን አውጥተህ ታስለፈልፋለህ። ምስትን በአንድ በኩል እየወሰድክ እሷንም ስለ ባሏ ምስጢር ታስለፈልፍ። ምን አገባችሁ በባልና በሚስት ምስጢር ላይ? እናንተ ምን ስለሆናችሁ ነው የባልና ምስጢርን ነገር ወደ ውጭ ወደ ሚዲያ ለካፊሩ ማለት አይደለም ለሙስሊሙ፣ ለካፊሩ ለጠላቱ በምን መልኩ ሙስሊሞችን መተቻት አለብን ላለው ሰው እናንተ ይሄን አውጥታችሁ የምታስለፈልፉት ምን ስለሆናችሁ ነው? ምን ስላሰባችሁ ነው? ምን አይነት ግንዛቤ ስላላችሁ ነው ይሄን የምታደርጉት? ወላሂ ማናት እቺ ሊዮሽዋ ናት ማናት የምትባል አንድ ወገናችን ምንድን ያለችው? ወላሂ ሸርሙጣው ሙሐመድ ያስተማራቸው ስራ ነው ብለን የፖሰተችው እዚህ ሚዲያ ላይ። ሸርሙጣው ሙሐመድ ያስተማራቸው ትምህርት ነው ብለን ነው እዚህ የፖሰተችው። ከማን እንደወሰደችው ታውቃላችሁ? ይሄን ትምህርት ከማን እንደወሰደችው? ከኛ ከሙስሊሞቹ፣ እንደኔ ካሉ ከሙስሊሙ እንደምናይቶች፣ እንደኛ ሚዲያ ከሚጠቀሙ ከሙስሊም እንደምናይቶች ይሄን ተግባር እንድትፈጽም ነው መንገድ የከፈቱላት። ታውቃለህ? አንተና እኔ በምንሰራው ስህተት ነው ይሄንን የምናመጣው። እሷን ለመውቀስና ከእሷ ጋር ለመሞገት እሷን የምንሞግትበትን መረጃ እሷን እንትን አሰባስበን የምንቃወምበትን ሚዲያ ማቋቋም ሲያቆታችሁ ለእነሱ ግን በር መክፈታችሁ የምታሳዝኑት ይሄ ላይ ነው። እነሱን እንደዚህ አይነት አመለካከት ያላቸውን ሰዎች መዋጋት ሲያቅታችሁ ለእነሱ ግን በር መክፈት ምን የሚሉት ነው እናንተ? ቆይ እንዴት ነው የምታስቡት እናንተ? በምን መልኩ ነው የምትገነዘቡት? ሚዲያችሁን ስትጠቀሙት እባካችሁ አግባብ ባለው ነገር ዩቱብ ብር ብሉበት፣ የፌስቡክ ገንዘብ ልቀሙበት፣ ይሄ አይጨንቀንም። ግን ሙስሊሙን ማህበረሰብ የሚጎዳ ነገር ላይ አትፈጽሙበት እባካችሁ። እኛ ከነቢያችን አለይሂ ሰላቱ ሰላም መጥፎ ነገር አልተማርንም፣ ከነሱ አልወሰድንም። አሁን ነሳራዎችም አራት ሚስት ማግባት እንደዚህ ሙስሊሞች ሚስታቸውን ይፈታሉ እንደዚህ ለማለት እናንተ ኢሳም እንትናን አገባ፣ እንትናን ፈታ፣ ፎዚያን ፈታ፣ እንትናን አገባ እያላችሁ እዚህ ሚዲያ ላይ እዛ ግባ እዚህ ውጣ በቃ የለ ቀውጢ ነው ያቆማችሁት። ምን ጥቅም አገኛችሁ ነው? ተርፋችሁ ምንድን ነው? ራሳችሁን አሳደባችሁ፣ ሙስሊሞችን አዋረዳችሁ፣ ራሳችሁን ከፍ ያደረጋችሁ፣ ደረጃችሁን አላቃችሁ ወይስ ጥቅም አገኛችሁ? ደግሞ በምትናገሩበት ንግግር ሱብሃንአላህ አንድ መረጃ በሌላቸው ነገር ላይ አንድ መረጃ በባልና ሚስት መካከል ማይናገር ምስጢር ሊኖር ይችላል። እሱ ማይናገረው ምስጢር ሊኖር ይችላል። እሷ ማትናገረው፣ እናንተ ግን ገብታችሁ ፍርድ እየሰጣችሁ ሚዲያ ላይ እየፖሰታችሁ ምን ስለሆናችሁ ነው እናንተ የምታደርጉት? እባካችሁ ቢያንስ እንኳን እኮ እስልምናችን የሚያስተምረን ነገር አለ። ቢያንስ እንኳን በባልና ሚስት ተውና ሁለት ሰው ማንም ባዳ በተጣለበት ነገር ላይ ፍርድ ለመስጣትና ሁክም ለማስቀመጥ መጀመሪያ ራስህን ቆም ብለህ አስብ፣ ተገንዘብ። ይሄን መስራት ካቃታችሁ ግን እናንተ ገደል ውስጥ ተከታችሁ ሌሎችንም ገደል ውስጥ እንዲገቡ ለሚዲያ፣ ለ YouTuber፣ ለፌስቡክ ገንዘብ ለቃሞቹ ላይ ይሄንን ማመቻቸታችሁ በጣም ትገርሙኛላችሁ፣ ወላሂ ታሳዝኑኛላችሁ። ከቻላችሁ እስኪ እናንተ ጎብዝናችሁ ማለት እኮ እናንተ ጥሩ ሰው መልካም ሰው ማለት የእስልምና ነጸብራቅ የሚታይባችሁ ማለት ባልየውን ወደ ምስቱ ጋር ይዛችሁ ሄዳችሁ በምን ተጣላችሁ? ችግራችሁ ምንድን ነበር? ልጆችህን ለምን ለቀካቸው? ከልጆች ምን ለየ ብለህ ከምስት ጋር ማስታረቅ ሲገባ ምስቱን ለአንድ Facebooker ወይንም ለአንድ YouTuber ምስቱን አውጥተህ ታስለፈልፋታለህ። ባልየውን ደግሞ ለአንድ ሚዲያ ታወጣና ታስለፈልፈዋል። ምን አገኘበት? ጥቅምስ ምንድን ነው? እስኪ ትርፉ ምንድን ነው ትነግረኛለህ? በዛ ላይ ደግሞ እኛ ጠላቶች ላይ የእኛ ጠላቶች እንዲሳለቁ የፌስቡክ ብር እንዲያገኙበት የዩቱብ ገንዘብ እንዲለቅሙበት ማመቻቻታችሁ ከምትገርሙኝ በላይ ትገርሙኛላችሁ። እባካችሁን አስተውሉ። በተለይ በተለይ እዚህ ሚዲያ ላይ ለእኛ ለሙስሊሞች ሚዲያ የለንም። ጠላቶቻችን እንዳለ ዝግጁ ብሎ ጠብቋል። ከኛ ምን ይወጣል፣ ከኛ ውስጥ ላይ ምን እናገኛለን፣ መንገድ ፈልጎ ነው የጠበቁት። ለእነሱ ግን መንገድ ከማመቻቸት እነሱ የሚመጡበትን መንገድ መዝጋትና እነሱ መጋፈጥ ይሻለናል። ለሚዲያ አሁንም ያለንን ግንዛቤ ላይ እናስተካከል። ኢሳም ሀበሻ እኮ ምስቱን ሲፈታ ምስቱን ፈታት አይደለ? ተጣላ አይደለ? ምስቱን ከፈታ ከቻልክ ለማስታረቅ ሞክር። ውሰደው ወደ ምስቱ ጋር ይዘህ ሂድ። ምስቱን ከቻልክ ወደ እሱ ጋር ይዘና ከቻልክ ለማስታረቅ ሞክር። በመካከላቸው መልካም ነገር ለማድረግ ሞክር። ይሄንን ካልቻልክ ደግሞ የነሱን ምስጢር ለወዳጁም ለጠላቱ ሚዲያ ላይ አውጥታ interview አታደርጋቸው። ይቀመጡ እንዳለ፣ እሷም እንዳለች ትቀመጥ፣ እሱም እንዳለ ይቀመጥ። እሱን ግን አውጥታ ለወዳጁ ለጠላቱ፣ እሱን ለሚወደውም ለሚጠላውም ሙስሊም ጠላት ለሆነውም ለሁሉም ዛሂር አውጥታ የባልና ሚስት ነገር ማስለፈለፍ ወላሂ ነገ አላህ ፊት ያስጠይቃል። ይሄ አላህ ፊት ያስጠይቃል። ደግሞ በወሬ ወሬ እናንተ በምትሰሩት ስራ ላይ እዚሁ ሚዲያ ላይ በወሬ ወሬ እኛን እስከ ማስተቻት ድረስ ሙስሊሙን እስከ ማሰደብ ድረስ የምትደርሱት ታሳዝኑኛላችሁ። ሁክም ስትሰጡ እሷን ስትደግፍ እሱን ትሳደባለህ፣ እሱን ስትደግፍ እሷን ትሳደባለህ። ምን አወቃችሁ እናንተ በመካከል የነበረው ምን አሳወቃችሁ? በምንድን ነው ግንዛቤ የወሰዳችሁት እናንተ ነበራችሁ? እናንተ የተጣሉበትን ምስጢር ታውቃላችሁ? ከነሱ ጋራ ማታ አብራችሁ እየተኛችሁ ነበር እንዴ? ከነሱ ጋራ ስለ እነሱ ምስጢር የምታውቁት ነገር አለ? እሷ በተናገረችው ፍርድ ተነስተህ ትሰጣለህ፣ እሱ በተናገረው ተነስተህ ፍርድ ትሰጣለህ። ሚዲያ ባስለፈለፈው ወሬ ሁክም ትሰጣለህ። እንደዚህ አይነት ነገር የምታወሩ የምትሰሩ ሚዲያዎች እባካችሁ ተጠንቀቁ። የምታደርጉትን ስራ ላይ ይወቁ። ለኛ የሚጠቅመንና የሚጎዳንን ነገር ለይታችሁ አድርጉልን። ስታደርጉ ይህንን ነገር ስትፖስቱ YouTuber ገንዘብ ብቻ አናስብ። ለዩቱብ የሚሰጣንን ገንዘብ ብቻ ፊት ለፊታችን ላይ አይናችን ላይ እንዳይቀጸር። ስለዚህ አይናችን ላይ ቀረጻ የምናደርገው ዩቱቡ ብሩ ላይ ወይንም ፌስቡክ ላይ የምናገኘው ገንዘቡ ላይ ሳይሆን ለሙስሊሙ ኡማ ከጥቅሙ ጉዳቱ ያመዝናል ወይስ ከጥቅሙ ጉዳቱ ያመዝናል፣ ጉዳቱ ወይ ጥቅሙ ያመዝናል የሚለው መጀመሪያ ሚዛናዊ እናድርገው። እንዴ እሱ እኮ ሚዲያ ላይ አውጥታ ስትፖስተው እኔ ስለዛ ምስጢር ነገር ማውራት አልፈልግም፣ ስለሷ ማውራት አልፈልግም ሲል እንዲናገር በግድ የምትቆረቆሩት ሚዲያ ላይ ቀርባችሁ እንዲናገር በቃ ምስጢሩ ምንድነው ንገረን፣ በሚዲያ ለመፖሰት ማለት ነው። አታፍሩም እንዴ? እኔ ስለ ባለቤቴ ንግግር ሚዲያ ወጥቼ ምንድነው ማስለፈልፈኝ? ለሙስሊሙም ለወዳጁም ጠላት ምን አስለፈልፈኝ? ምን አናገረኝ? ለምንድነው ሚዲያ ላይ የምታቀርቡት? ጥቅማችሁስ ፋይዳችሁስ ምንድነው? እናንተ የምታስቡት YouTuber ገንዘባችሁ ነው? ወላሂ ተሳስታችኋል። እንዲህ ከሆነ እንደዚህ አይነት ነገር ከማድረግ ታቀቡ። ምን ነው አምላካችን እኮ يا أيها الذين آمنوا ብሎ ጥሪ እየጠራ ነው። እስኪ አቤት በለው ጌታችን ምን ሊለን ይሆን? እስኪ አንተ አማኝ ከሆንክ እዚህ ሚዲያ ላይ የባልና ሚስት ነገር የምታስለፈልፍ በወሬ ሰምተህ ሁክም የምትሰጠው እስኪ ምን ይለናል? እስልምናችን ምን ያስተምረናል በል። እዚህ ላይ እሱ በተናገረው ንግግር እሱ እንደዚህ አይነት ነው፣ እሱ ሸርሙጣ ነው፣ እሱ ፊልም ሰሪ ነው፣ እሱ እንደዚህ ነው ያልክ ሁክም ትሰጣለህ በባልና ሚስት መካከል። እሷን ንግግሯን ትሰማና እሷ ልክ ነች፣ እሱ ልክ አይደለም። ሌላው ደግሞ በእስልምናችን እኮ ማፍታት ይችላል፣ ማፍታት ይፈቀዳል፣ እንዲህ እያልክ ሁክም ትሰጣለህ። መጀመሪያ በምን አወቅና ነው? እሱና እሷን አቀራርበህ አይተናገር ተናግረህ ነበር፣ ለማስታረቅ ሞክረህ ነበር፣ መካከል ላይ ችግሩን አይተህ ነበር። ይሄንን መስራት ሲያቅታችሁ ግን ለሚዲያ ላይ አውጥታችሁ ባልና ሚስትን እየፖሰታችሁ ሀታ በዚሁ አማካኝነት ሙስሊሞችን በሌላ ነገር busy እንዲሆኑ፣ ጠላት እኮ ሙስሊም አሸባሪ ነው፣ ሙስሊም አልሆነ ህግ በሀገር ላይ ይፈጽማል ብሎ እንዳለ ቁጭ ብሎ አንተን ነው የሚመለከተው፣ አንተን ነው የሚያየው። ትንሽ ስህተት ሲያገኝብህ አንተ ላይ ትልቅ ስህተት አድርጎ ቀለም እየቀባለህ ነው ያለው። ያንን ቀለም እየቀባልህ እያለ ያንን መከላከል ሲያቅትህ ግን ለነሱ በር ከፍተህ ና በዚህ ግባ ማለት ታሳዝነኛለህ። እንደዚህ አይነት ተግባር የምትፈጽሙ ወንድሞቻችን አሁንም ታቀቡ ባካችሁ። የነሱን ፎቶ ከመዘቅዘቅ፣ የነሱን ፎቶ ከመፖሰት፣ የነሱን ወሬ ከማውራት ከቻልክ እስኪ ለማስታረቅ ሞክር። እውነቱ ሙስሊሙ ማለት አንተ ሙስሊም ከሆንክ፣ እውነት ወንድም እህት ከሆንክ እስኪ ለማስታረቅ ሞክር፣ ቀርበህ ለማነጋገር ሞክር። ይሄን ካልቻልክ ዝም በል። ይሄንን ማድረግ የማትችል ነገር ከሆነ፣ መልካምን መስራት የማትችል ነገር ከሆነ ለጠላቱ እያወጣ ፎቶ እየዘቀዘቅ፣ ለጠላቱ እያወጣ ምስጢርን አውራ እያልክ እየፖሰትክ ሚዲያ ላይ interview አታርገው። ይቀመጥ እንዳለ በቃ ተውት። ምን ያደርግላችኋል እናንተ? ምንድነው ጥቅማችሁ? እስኪ ትላንትናው ከትላንት ወደ አካባቢ ልዮ ሸውናት ማናት የምትባል አንድ በቁም የሞተች ነገር አለች። ወላሂ እኔ እሷን ሲያያት እንኳን አይመችኝም። ሰው ናት አይደለም እብድ ናት። ግን እብድ ብትሆንም ግን ሙስሊሞችን በሙሉ ስታሽመደምድ አየኋትና ምክንያቷ ምንድነው ብዬ ሳነሳ የተነሳችው ከራሳችን ሚዲያ ነው። የተነሳችው ከኛው ሚዲያ፣ ከኛው ሙስሊም ከሚመስሉ ነገር ግን ስለ እስልምና ምንም አይነት ግንዛቤ በሌላቸው ለሙስሊሙ ማይጠቅም ይመስል ባልና ሚስትን የተፋታ ለቅሞ ሚዲያ ላይ የፖሰተ ይህንን መንገድ ያመቻቸው ራሳቸው ናቸው። እነሱን ከመውቀስ ከኛ ከራሳችን እንጀምር። መቼም ሻወር ከራስ ይጀምራልና ከራሳችን እንጀምር እስኪ። እናንተ ጥሩ ስነ ምግባር ስታሳዩ፣ እናንተ ይህን ወንድምና እህት ሲሳሰት ባልና ሚስት ሲፋቱ ማስታረቅ ሲኖርብህ የእነሱን ችግር ቀርበህ ማፋታት ስትችል እነሱ መንገድ አያገኙ። አንተ ግን አውጥተህ እየዘቀዘክ የባልና ሚስትን ምስጢር ብለህ እያወጣ እየፖሰትክላቸው አንተ እንድንተች የምታደርገው አንተ ነህ፣ አንቺ ነሽ፣ እኔ ነኝ፣ ሌላ እኮ አይደለም። ይህንን መስራት ሲያቀተ ግን እንደገና ለጠላት በር መክፈት እኔ በጣም ያሳዝነኛል። ከቻልክ ወዳጄ እሱ ፊልም ሰሪ ይሁን ዲዛይነር ትሁን ምንም ትሁን ወንድምና እህት ናቸው። ለአንተ ወንድምህ ለእኔ ወንድሜ ከሆነ ባልና ሚስት ከሆኑ ከቻልክ ለማስታረቅ ሞክራቸው። ሂድ በመካከላቸው ገብተህ አስታርቃቸው። የማስታረቅ እድሉ ካለ የምታገኘው ከሆነ እሱን ለሚዲያ ላይ interview ለማድረግ ከምታቀርበው ወደ ሚስቱ ጋር ወስደህ ስታስታርቀው ብናይህ ያኔ እናመሰግናለን። ያኔ መልካም ሰው ነው ብዬ አምናለሁ። እኔ ባሉን ይዘህ ወደ ሚስቱ ጋር ወስደው ችግራችሁ ምንድነው? በምን ትፋታላችሁ? ምን ችግር ደረሰብህ? ምንድነው በደልህ? ምን እናግዘህ ብለህ ሚስትን ከባል ጋር ስታስታርቅ ያኔ ነው አንተ ሚዲያ ላይ እንኳን ብትፖስተው ያንን መልካም ሰው እንደሆንክና ጥሩ ሰው እንደሆንክ እረዳለሁ። ያኔ ከሆነ አዎ መልካም ሰው ነው፣ ባልና ሚስትን ማስታረቅ አጅር አለው፣ መልካም ነገር ሰርታል፣ ይሄ ደግሞ ለኛም ትምህርት ይሆነናል፣ እኛም ወደፊት እንደዚህ አይነት ተግባር እንሰራለን ብለን እንናገራለን። አንተ ግን ሚስትህን ለምን ፈታ ለምን ፈታ፣ ችግሯ ምንድነው፣ ምስጢሩ ምንድነው፣ አውራለኝ እያልክ ማስታረቅ ሲያቅተህ እንደገና ወደ ሌላ ክስተት ውስጥ ማስገባት፣ ሌላ ትችት ውስጥ ማስገባት ትንሽ እንኳን አታፍሩ? ስትታዩ ጽም አብቅላችኋል፣ ስትታዩ ሱሪ ያሳጥራችኋል ትመስላላችሁ። ነገር ግን የምትሰሩት ስራ ላይ በጣም የከበደ ነው። እኔ በተጣሉ ባልና ሚስት መካከል ከቻልኩ ለማስታረቅ እንጂ ካልቻልኩ ለ YouTuber እና ለፌስቡክ ገንዘብ ለምንድን ነው የማወጣቸው? እነሱን ለምንድን ነው የማወጣቸው? አላማውስ ጥቅሙስ ምንድን ነው? እስኪ ሙስሊሙ ማስ ከዚህ ምንድን ነው የተማረው? የሙስሊም ጠላቶችስ ምንድን ነው የተገነዘቡት? እንዲህ አይነት ነገር ስታወሩ፣ እንዲህ አይነት ነገር ስትናገሩ ወላሂ ጠንቀቅ በሉ። ወላሂ ተጠንቅቃችሁ አስባችሁ አስተውላችሁ አውሩ። ሚዲያ ላይ ስትፖስቱልን፣ ሚዲያ ላይ ስታደርጉ፣ በተለይ በተለይ የሙስሊም ሚዲያ የሆናችሁ ጠንቀቅ በሉ። ከቻላችሁ ባልና ሚስትን ለማስታረቅ ሞክሩ። አምላካችን አላህ እኮ إن جاءكم فاسق فتبينوا إن جاءكم فاسق بنبإ فتبينوا ነው ያለን። አንድ ወሬ እኮ ወረኛን ይዞ ቢመጣልህ በዛ ወሬ መሰረት አድርገህ ከዚህም ከዛም ማለት ሳይሆን ያንን ወሬ አረጋግጠው ነው። ያንን ወሬ እሱ ብቻ በተናገረው ባልየው ብቻ በተናገረው ተነስተህ ሚዲያ ላይ የምትፖስትና ወሬ የምታራገብ ከሆነ አንተ ከወረኛ የምትሻ ነገር አይደለም። እሷ ብቻ በተናገረችው ሚዲያ ላይ የምትራገብ ነገር ከሆነ ከወረኛ የምትሻ ነገር የለም። ሁለቱም የተናገሩትን ንግግር ይዘህ ሁለቱን አገናኝተህ ለማስታረቅ ሞክር። ይሄን እኮ ጥሪ አድርጎልናል። يا أيها الذين آمنوا ካለ አማኝ ከሆንክ አቤት በል፣ አማኝ ከሆንሽ አቤት በል። ምን ሊልህ ነው? إن جاءكم فاسق እያለን እኮ ነው። إن جاءكم فاسق بنبإ فتبينوا አለ እኮ። ይሄ ነው እስልምናችን ያስተማረው። አንተ እዚህ ላይ ባልየውን እያመጣ ለማስለፈለፍ፣ ምስትየውን እያመጣ ለማስለፈለፍ፣ ለ YouTuber ገንዘብና ለፌስቡክ ገንዘብ እያልክ ይሄን ተግባር አትስራው። ምን እሰራለህ? ያልጥቅሙ በ YouTuber የምታገኛት ሳንቲም ምንም ጥቅም የላትም። ወላሂ የምትሰራው ጉዳቱ ግን የከፋ ነው። ሙስሊሙን ማህበረሰብ ደግሞ ወደ ሆነ ነገር የምትከትበት፣ ለሙስሊም ጠላቶች በር የምትከፍትበት በጣም ትልቁ አደጋ ላይ ነው ያለው። ከቻልክ የሙስሊም ጠላቶችን ለመከላከል ሞክር። በምትጠቀምበት ሚዲያ ላይ interview በምታደርግበት ለሙስሊሙ ማህበረሰብ ምን ይጠቅመዋል፣ ምን ይጎዳዋል፣ ይሄን ስራበት። የተጣሉ ባልና ሚስት እያወጣ ባልዩን ምስጢሩን ከሚስት ጋር የነበረውን ምስጢሩን ሊፈተፈተልህ ለነሳራውም ለሙስሊሙም አውጥቶ ሊሰጥልህ እሱን አትመርምረው፣ እሱን አትበርብረው። እሱን ከቻልክ እዛ ቤቱ ላይ ወስደህ ከሚስቱ ጋር አገናኝተህ እዛው ፍታለት። ምስትያን ደግሞ ከባል የተለየችው ሚስት ከልጇ ጋር አብረ ያለችውን እያለቀሰች ያለችው ከቻልክ ለማስታረቅ ሞክር። ሚዲያ ላይ ያወጣ ግን ለዩቲዩብ እና ለፌስቡክ ገንዘብህ የባልየዋን ምስጢር ባልሽ እንዴት ነበር፣ ምን ነበረ፣ እንዴት ነበረ፣ ምን ያደርግልሽ እንዲህ አታስለፈልፋት። ምን አገባህ ነው በእነሱ መካከል ምን አገባህ? አንተ ነበር ከነሱ ጋር አብረህ ያየኸው ነገር አለ ወይስ አሁን እያስታረቃቸው ነው? እና እያስታረቅ አይደለም እንዴ አቀራርበህ አነጋግረህ ችግራቸውን ልትፈታ ነው። ሁለተኛ ያገበችውን ሚስት እንኳን ራሱ ስድብ፣ በእሷ ላይ መዓት መውረድ፣ እቺን ኦሮጌ ተገባ፣ እቺን ለገንዘብ ብሎ አገባት፣ እቺ ለምንም ብሎ ያግባት፣ ለምንም ብሎ ያግባት። መጀመሪያ ቀርባ ተነጋግረሃል ችግሩ፣ እሷም ታፋታት እሱም ይፍታት። ችግሩ ከሱ ምን ከሷ ቀርባ አይታል። በማታውቀው ነገር ላይ ገብቶ እሱንም እኮ ጥቅም በሌለው ነገር ላይ ነው ጭራሽ ትምህርት የሚባል ነገር የማታገኝበት ነገር ላይ እስኪ ባል ሚስቱን በመፍታት ምንድነው የምንማርበት እኛ? ይሄን ሰርቶ ደግሞ ምን ይላሉ? ከእናንተ ህይወት life እኛ ብዙ ነገር እንማራለን።
ይሄ እዚህ የሚከታተሉ ሰዎች ብዙ ነገር ያውቃሉ፣ ብዙ ነገር ይማር። ምንድን ነው የምንማረው? እስኪ ምንድን ነው የተማርከው ንገረኝ። እኔ አይቼ ምንም የተማርኩት ነገር የለም። እውነት ሀዘን ውስጥ ነው የገባሁት እንጂ ይሄ ስህተት ይሄ በደል በመፈጸሙ ችግር ውስጥ ነው የገባሁት እንጂ ምንድን ነው የተማርኩት? ከእናንተ ህይወት ላይ ብዙ ነገር እናውቃለን። ብዙ ምንድን ነው የምትማረው? በዛ ላይ ከአዲሱ ሚስት ጋራ ምን ለመስራት አስበሃል? ምን አገባችሁ እናንተ በባልና ሚስት መካከል? እስላማዊ ፊልም ለመስራት አስበናል፣ እስላማዊ ፊልም ለማድረግ አስበናል፣ እንዲህ ብለናል። እስላማዊ ፊልም ምናምን እዛው ራሳችሁ ይዛችሁ ተጠናቀሩ። እዛ ሚዲያ ላይ ስትፖስቱ ግን ሙስሊሞችን የማይመለከት ነገር ላይ፣ ሙስሊሞችን የማይወክል ነገር ላይ፣ ከሙስሊሞች የማይማዝ ነገር ላይ አታደርጉ ባካችሁ። እዛ ላይ ራሳችሁን ቻሉት። በቃ መልካሙን ነገር ማድረግ ካቀተን፣ መልካሙን ነገር መስራት ካቀተን መጥፎን ግን አንስራው። መልካሙ ነገር ላይ በመልካሙ ነገር ላይ መሳተፍና ማሳተፍ መስራትና ማሰራት ካቀተን አርፈን ዝም ብለን ቁጭ እንበል። በቃ ይሄ ነው የሚሻለው። በማይመለከተን ነገር ላይ ገብተን አንናገር። በማይወስደን ነገር ላይ፣ ጥቅም በሌለው ነገር ላይ፣ እኛንም ተሳስተን ሌላውንም በምናሳስትበት ነገር ላይ ሌላ ገደል ውስጥ አንግባ። ቢያንስ እንኳን አንተ የምታገኝበት YouTuber ገንዘብ ብቻ ነው፣ ሌላ ነገር አታገኝም። ግን አንተ ከምታገኘው ከ YouTuber ገንዘብ በላይ የምታጠፋው ጥፋቱ over ነው፣ over ነው። ሀታ ሙስሊሞችን እስከ ማሰደብ ከእምነት ጋር ለማያያዝ ለሚሞክሩ አልፎ ተርፎ ነቢያችንን ለመሳደብ ለሚዳዳቸው ሰዎችም ላይ ምሳሌ አድርገህ ይሄንን ሚዲያ ላይ አውጥተህ ትፖስታለህ። እንዴ እስካሁን እኮ ባልና ሚስት ሲፋቱ አሉ፣ በሙስሊሙም በክርስቲያኑ። ይሄ እኮ የታወቀ ነገር ነው፣ አዲስ ነገር አይደለም። እናንተ ግን አሁን ሚዲያ ላይ ይሄን ነገር አውጥታችሁ ለማጋነን፣ ይሄን ነገር አውጥታችሁ እርስ በርስ ለማድረግ ለምን እንደፈለጋችሁ አላውቅም። እነሱም ደስተኛ ይሁን፣ እሷን በሰላም በተቀመጠችበት ያለዋን ችግር ከቤተሰብ በምትፈታበት time ላይ አንተ ግን ለነሳራው፣ ለጠላቱ፣ ለማይወደው፣ ለማይስማማው እንደምንም አድርገን በእንደዚህ አይነትም ግጭትም እንደምንም አይነት ክፍተት ፈጥረን እርስ በርሳቸው ባደረግናቸው ብሎ አፉን ልክ እንደዚህ ሎክሶ በተቀበጠው በጠላት መካከል ይሄን አውጥተህ ስት post አታፍርም? አታስተውልም? ትንሽ እንኳን አትገነዘብም? እሺ ተወው፣ ለራስህ ተሳሰትና ይሄን ነገር ለራስህ ተሳስተህ እዛው ይዘው አትቀራም። ሚዲያ ላይ አውጥተህ ትፖስተዋለህ። እንደገና ሙስሊም ወንድሞች እዚህ መጥቶ ከፊሉ እርሷን ደግፎ ይሳደባል፣ ከፊሉ እሱን ደግፎ ይሳደባል። እንደው በቃ ይድ እርስ በርስ ላይ ትባላለህ። እዚህ መጥተህ ከምንም በላይ እኮ ሙስሊም ነህ። መጀመሪያ አስብ፣ ነገራቶችን አጣራ፣ ነገራቶችን አስተንትን፣ ነገራቶችን መጀመሪያ በሁለት በኩል ይኸው። በአንድ ጠርዝ ብቻ እንደ ፈረስ አንጋለብ። በአንድ ጠርዝ ብቻ ለኛ ከመሰለን አንሂድ ወደፊት ለፊት፣ ከግራ ከቀኝ ከኋላና ከፊት ለፊት ምን አለብኝ ብለህ ተጠንቀቅ። ስትሄድ ፊት ለፊት ብቻ ዝም ብለህ የምትገዘግዝ ከሆነ ከጎን የሚመጣው ገጭቶ ያልፋል። ከጎን ብቻ የምታይ ነገር ከሆነ ከኋላ የሚመጣው ገጭቶ ያልፋል። መጀመሪያ አራት ጠርዝን ተመልከት። በእኔ ማን አለብኝ? ምን እየጠበቀኝ ነው? ከፊት ለፊቴ ማን አለ? ከኋላዬ ማን አለ? ምንስ ቢያደርግ ምን አይነት ጥቅም አገኝበታለሁ? ምን አይነት ጉዳት አለው ብለህ መጀመሪያ አስተንትን። ይሄን ሳታስብ ይሄን ሳታስተውል ግን ገና ለገና አገኘው ብለህ ገና ለገና በቃ ለፌስቡክ ገንዘብና ለ YouTuber ብር አገኘው ብለህ ይሄን የምት post ነገር ከሆነ ወላሂ ነገ አላህ ፊት ትጠየቅበታለህ። ወላሂ ነገ አላህ ፊት ከመጠየቅ አታመልጣትም። የባልና ሚስትን ጉዳይ አውጥተህ ለነሳራውም ለወዳጁም ለጠላቱም ይሄን ስታስለፈልፍ የነበርከው ምንም ጥቅም አግኝታበት አይደለም። ለሙስሊሙማም ይጠቅማል ብለህም አስበህም አይደለም። ይሄን አስበህ ከሆነ ተሳስተሃል፣ ራስህ እዛው ተመለስበት። ይሄንን ስህተትን ራስህ እዛው አርምበት። ይሄንን ስህተትን ሳታርም ግን ለእኛ ለሙስሊሞች ትምህርት ይወስዳሉ፣ ከእናንተ life እውቀትን ይገነባሉ፣ ከእናንተ ብዙ ጥቅም እናገኛለን ብለህ አስበህ ከሆነ ራስን የተሳሳትከው። እኛ ጥቅም አናገኝም። ምንም አይነት እውቀትም አንወስድም፣ መልካምም ነገር አላየንም። ባልና ሚስት ሲፋቱ መልካም ነገር አልተማርንም። መልካም ነገር የሚያስተምረንም ነገር አይደለም ራሱ። ከቻልን ባልና ሚስት ችግር ሲፈጠርባቸው የእነሱን ችግር ለመቅረፍና የእነሱን ችግር ለመፍታት ማስታረቅና የሚያስታርቅ ሰው ስናይ ነው ደስ የሚለን እንጂ የተጣሉ ባልና ሚስትን ምስጢር ሚዲያ ላይ አውጥቶ ማስለፈለፍ ለኛ ትምህርት አይደለም፣ ጥቅምም አይደለም፣ አይጠቅምምም፣ ለኛ ግንዛቤም አይሰጣንምም። ይሄ ደግሞ መልካምም ነገር አይደለም ራሱ ከናካቴው። እናንተ ግን ያሰባችሁት የ YouTuber ብራችሁና የፌስቡክ ገንዘባችሁ ነው። እመኑኝ፣ ከዚህ በዘለለ ሌላ ምንም ነገር የላችሁ። ይሄን እያሰባችሁ ግን የምትፈጽሙበት ስህተት ተጠንቀቁት። ስሙኝማ፣ YouTuber ብር ዛሬ ልትበላ ትችላለህ፣ ነገ ትሞታለህ። የፌስቡክ የለቀምካትን ገንዘብ ዛሬ ልትበላ ትችላለህ፣ ነገ ትሞታታለህ። ነገር ግን አንተ የምታደርገውን ስራ ጠንቀቅ ብለህ እወቅ። አንተ የምትፈጽመውን ተግባር መጀመሪያ ጠንቀቅ ብለህ እወቅ። አይደለም ለሙስሊሙ ማህበረሰብ እንደዚህ እውቀት ያስገኛል ይጠቅማል ብለህ መፖሰት ተወውና ለሙስሊሙ ማህበረሰብ ጠላቱን እንዳይከላከል ገደል ውስጥ እየከተትከ ያለው አንተ ነው። ትላንት ነቢያችን አለይሂ ሰላቱ ወሰላም እንዲሰደቡ እስልምና በዚህ አማካኝነት እንዲቋሸሽ መጀመሪያ መንገድ ለፈለጉ ሰዎች ላይ መጀመሪያ መንገድ ፈልጎ እንትን ላይ ለተቀመጡ ሰዎች ላይ መንገድ ከፍታ የሰጠው አንተና አንቺ ነሽ፣ ሌላ የለም፣ እኔ ነኝ። ከዛ በዘለለ ይላሉ አንተና እኔ ሚዲያ ላይ እየ post ነው በነበር ነው ወንድምህን ከካፊር ጋር እያቀናበርክ ሚዲያ ላይ ትፖስታለህ። ፎቶውን እየዘቀዘክ ሚዲያ ላይ ትፖስታለህ። ምን ስላደረገ ነው? ከባልና ሚስት ጋር ባልና ሚስት ሲጣሉ እኮ ፎቶ መዘቅዘቅ አይደለም የሚያስታርቀው። ባልና ሚስት ሲጣሉ እኮ ከካፊር ጋር ማቀናበር አይደለም የሚያስታርቀው። ባልና ሚስት ሲጣሉ እኮ ምስጢራቸውን ለካፊር አውጥቶ ለነሳራ አውጥቶ መስጠት አይደለም አንተን ባልና ሚስትን የሚያስታርቀው። ማን ነው ይሄን ግንዛቤ የሰጠን? ከየት ነው ያመጣው ይሄን ግንዛቤ? ማን ያስረዳን? ማን ያስተማረን ከኛ? ይሄን እየሰራን ደግሞ ይሄን ተግባር እየፈጸምን ደግሞ ለሙስሊሙ ማህበረሰብ እውቀት ያገኛል፣ ትምህርት ያገኛል ብሎ ማሰብ ከየት የመጣ ግንዛቤ ነው? ሌላው ደግሞ ሙስሊሙ ማህበረሰብ ጠላቱን እንዳይከላከል በዚህ ነገር busy እንዲሆን ማድረግ ጥቅሙ ምንድን ነው? አላማው ምንድን ነው? ምን እንፈልግበታል? ምን ይገኝበታል? መጀመሪያ የተሳሳተው ግንዛቤያችሁን እናንተው አስተካክሉት። አይደለም ለኛ ይጠቅማል ብላችሁ ለማሰብ ቀርቶ ራሳችሁ ይጠቅማል ይጎዳል፣ መጀመሪያ ለይታችሁ እውቁት። ይሄን ነገር ለይታችሁ ሳታውቁ ግን ሚዲያ ላይ አትፖስቱት። ሚዲያ ላይ አውጥታችሁ የምትፖስቱትን ነገር መጀመሪያ እውቁት። ለሙስሊሙ ማህበረሰብ ይጠቅማል ወይ ይጎዳል አስቡና ፖስቱት። ከዛ በኋላ የሚጠቅመን ነገር ከሆነ እኛም share እናደርጋለን፣ እኛም like እናደርጋለን፣ እኛም እንቀበለውና ለሌሎች እናስተላልፈዋለን። ምክንያቱም ለምን ከተባለ ከሱ ነገር እኛ እንማርበታለን። ወደፊት ያን ነገር ለማድረግ እንፈልጋለን። መልካም ነገር ከሆነ እኛም እንድናደርገው፣ ሌሎችም እንዲያደርጉት፣ ሌሎችም እንዲሳተፉበት ትምህርት ይሆናል፣ እንቀበለዋለን። እናንተ ያደረጋችሁት ምንድን ነው? ለወደፊት እኛ ምን ልንማርበት ነው የፖሰታችሁት? ምን እንውሰድበት ነው እንዴ? ወደፊት ምስታችን መፍታት እንማር ነው? ምስት መፍታትን እንማር ነው? ከምስት ጋር ከልጅ ጋር መለያየትን እንማርበት ነው? ከዚህ ነው ጥሩ እውቀት የምናገኘው እኛ? ከዚህ ነው ትምህርት የምንወስደው? እናንተ በትላልቅ ሚዲያ ላይ ይሄን አውጥታችሁ ስትፖስቱ በል ሙስሊም ወንድምና እህቶች በዚህ ነገር ላይ እንዲጋጩ ከፊሉ እሷን እየደገፈ ያንን ይሳደባል፣ ከፊሉ እሷን እየደገፈ ያንን ጠላቱ ደግሞ የሙስሊሙ ጠላት ደግሞ እንዲህ ሎክሶ ጠብቋል። ከዚህም ከዚህም ምን እንደሚናገር፣ ምን እንደሚወራ፣ ምን እንደሚባል ሎክሶላል። እስካሁን የ YouTuber ገንዘቡን ለማግኘት ወይንም የፌስቡክ page ኡን ለማሳደግ በየቀኑ እያቀናበረልን shoot እየመታለን ያለው። እንትና በእንትና page ትቀርባለች፣ ስለ ባሏ ልታወራ ነው። እንትና በእንትና page ይቀርባል፣ ስለ ሚስቱ ሊያወራ ነው። ይሄን መጀመሪያ አላህን አትፈሩም? ይሄን ስታረጉ አታስቡም? እናንተ እኮ አዋቂ ብትሆኑ፣ ምሁር ብትሆኑ፣ የምትገነዘቡ ብትሆኑ ወላሂ እኛ የምንማርበት ነገር ቢኖር እሱን ወስዳችሁ ከሱ ጋር ብታስታርቁት ነበር፣ ከሷ ጋር ብታስታርቁ፣ ከልጆቹ ጋር ብትጨምሩት ነበር እንጂ ግን ሚስትህ እንዴት ነበረች ብላችሁ ስለ ሚስቱ ምስጢር ወሬ የምታስለፈልፉት ከሆነ ከሷ አንማርም። እኛ ምንም የምንማረው ነገር አንድም ነገር የለም። እናንተ መጀመሪያ ከግንዛቤ ውጡ። ባልየውን በግድ የሚስቱን ምስጢር እንዲናገር ከምታደርጉት መጀመሪያ ግንዛቤ ስህተታችሁን አስተካክሉ። ሚዲያችሁን አግባብ ላለው ነገር ተጠቀሙበት። ቢያንስ ሚዲያን ስትጠቀሙ መልካም ለሆነ ነገር ላይ አውሉት። ይህን ነገር ከማስለፈለፋችሁና ይህን ነገር ምስትን በጎን ወስዳችሁ ከማስወራት፣ ባልን በጎን አቅርባችሁ ከማውራት እነሱን ለማቀራረብና ለማስተሳሰር ሞክሩ። ይሄ ነው ለኛ አርአያ የሚሆነው። ይሄ ነው ለኛ ምሳሌ የሚሆነው። ወደፊትም ትምህርት የምንወስድበት በዚህ እንጂ የተጣሉ ባልና ሚስት interview እያደረጉ ለሙስሊሙና ለክርስቲያኑ ለወዳጅና ለጠላቱ እዚህ አውጥቶ ሚዲያ ላይ መፖሰቱ ለኛ ጥቅም የለውም፣ አያስገኝልንም ጥቅም ምንም። በል ያሰድበናል። ማንነታችንን ዝም ብለ አልሆነ ነገር ስም እንድንሰጥበት ቀለም እንዲለጠፍብን እያደረጋችሁ ነው ያላችሁት እንጂ ለኛ ጥቅም አላዋላችሁትም። የለም፣ አይጠቅመንም፣ አንማርበትም ምንም ነገር ላይ። እዚህ እየመጣህ ወንድምህን ስትሳደብ የነበርክ፣ እዚህ እያመጣ እህትህን ባልሆነ ነገር ስትሳደብ የነበርክ ወላሂ ነገ አላህ ፊት ትጠየቅበታለህ። የማታውቀው ነገር ላይ ነው የተናገርከው። አታውቅም። ስለ ባልና ሚስት ምስጢር ላይ ምንም የምታውቀው ነገር የለም። አንቺም አታውቅም፣ አንተም አታውቅም፣ እኔም አላውቅም። ሁለታቸውና ሶስተኛው አላህ ቢሆን እንጂ ማለት ነው። በዚህ ነገር ላይ እየፈተፈትክ ሚዲያ ላይ አውጥተህ ተናገሪ ተናገሪ በምን ታውቃለህ እንዴ? ለሰው ማይናገር በባልና ሚስት መካከል እኮ ማይነገር ምስጢራቶች አሉ። ስንት ነገር አለ። ያንን ላንተ ሚዲያ ላይ አውጥቶ እንዲለፈልፍልህ ታደርገዋለህ። ያንን ሚዲያ ላይ አውጥቶ ካልተናገርከኝ፣ ካላወራኸኝ፣ ካልተናገርከኝ ብሎ እየጋበዙ እሱን ታስለፈልፈዋለህ። እሱንም ደግሞ አስለፍልፈህ ለራስህ ብቻ አልበቃህም፣ ለሌላው ለወዳጁም ለጠላቱም እነሱን ለማጥቃት የሚፈልገውም ሙስሊሙን ማህበረሰብ በዚሁ አጋጣሚ ለማሸቃቀል የሚፈልገውም ለሱ ሚዲያ ላይ አውጥተህ ትፖስተለታለህ። በጣም በሚገርም ሁኔታ አንዱ interview አደረገና ምን አለ? ይሄንን ነገር በዩቲዩብ ላይ አትልቀቁ፣ ዩቲዩባችሁ ይዘጋል አለ። በዩቲዩብ ላይ እንዳይለቀቅ፣ በፌስቡክ ላይ እንዳይለቀቅ ነው interview ያደረግከው። Interview ስታደርግ የነበረው የሚስቱን ምስጢር እንዲያወጣ ሲጎተጎተው የነበረው፣ ስትጎተጎተው የነበረው በዩቲዩብ ላይ እንዳይለቀቅ ነው ሚዲያ ላይ post ከልን። መጀመሪያ እባክህ አላህን ልትፈሩ ይገባል። ከምንም በላይ በምናደርገው ነገር ላይ ለሙስሊሙ ማህበረሰብ ይጠቅመዋል ይጎዳዋል እናስተውል። ሚዲያችን በአግባቡ እንጠቀመው። ቢያንስ የኛ ጠላቶች እኛን ለማጥቃት በሚፈልጉበት time ላይ እነሱ ለመከላከል እንጠቀም። ይሄን ካልቻልን ደግሞ የሚከላከሉ ሰዎችን በሌላ ነገር busy እንዲሆኑ አናድርግ። ለእነሱ busy የሚሆንበትን እነሱን አላማቸውን የሚያስት ነገር እነሱን አላማቸውን የሚያሸማቅቅ ነገር አናድርግ። በዚህ ሁለት ቀን እኮ ስትመለከቱት ጠላቶች እኛን የሚተቹበትን መንገድ ስትመለከቱ ልክ እሷን ቀዳዳ አግኝቶ እኛን ለመተቻት ፈለጉ። የኛዎቹ ግን እዛ ላይ busy ሆኖ ነበር። በቃ የለም።
እንትና ምስቱን ፈታ፣ እንትና ፎቶ መዘቅዘቅን፣ ፎቶ መፖሰትን፣ ፎቶ ማቀናበርን፣ ከነሳራው ጋራ ወስዶ መለጣጠፍን ከቻልኩ እኮ ይሄ ማለት እውነተኛ አያስብልህም። አንተ ማለት አዋቂ ነህ አያስብልህም። ይሄን በማድረግ አዋቂ አትሆንም። እመነኝ፣ አዋቂ አትሆንም። እንደውም ይሄን ነገር ተቃውመ ለምን ተደረገ ብለህ ከቻልክ ለማስታረቅ ብትሞክር ነበር አዋቂና ምሁር ማለት። አስተዋይ ግንዛቤ ያለ ሰው ማለት ይሄን ብታረግ ነበር። ፎቶ በመዘቅዘቅማ አዋቂና ምሁር አትባልም እኮ። ፎቶ በመዘቅዘቅ፣ በመሳደብ፣ ከነሳራ ጋራ በማቀናበር ወይንም ደግሞ ለአንዱ ወግኖ እከሌ ትክክል ነው እከሌ ትክክል አይደለም በማለት ወላሂ እውነት አትሰኝም። አንተ እውነተኛ ነህ አልልህም በጭራሽ። ነገር ግን አንተም ከነሱ የማትሻል አዘቅት ውስጥ እንዳለ ነው የምረዳው። አንቺም ከዛ ውስጥ እንዳለሽ ነው፣ እኔም ከዛ ውስጥ እንዳለው ነው የሚረዳው እንጂ ከዚህ አልለይም። ተግባባን። የምንለየው መቼ ነው? ይሄን ችግር ምስጢራዊ የሆነውን ጉዳይ በምስጢራዊ በግል ስንፈታው እንጂ ለጠላቱ አውጥተን ስንፖስትለት ይሄ አይደለም የኛ እንትን ጀግንነትና ወይንም አዋቂነት። ተግባባን። አሁንም አደራዬና መልእክቴ ምንድነው? እባካችሁ ሙስሊም እንደምና ኢቱ የሆናችሁ በሌላ ነገር busy አትሁኑ። እንደዚህ አይነት ነገር የሚፖስትላችሁኝ፣ እንደዚህ አይነት ነገር የሚያወሩ፣ እንደዚህ አይነት በማይመለከታችሁ ነገር አስገብቶ የሚለቀልቃችሁ ሰዎችን unfollow አድርጋቸው። ምንም ከነሱ ጥቅም አታገኙ። እነሱ ሲፖስቱ ያሉት YouTuber ብር ለማግኘት ወይንም ፌስቡክ ገንዘብ ለመልቀም እንጂ ለእናንተ የሚጎዳና የሚጠቅም ነገር ለይቶ አይደለም የሚፖስትልህ። ለእናንተ ይሄ ነገር ይጠቅማችኋል፣ ከዚህ ነገር ትምህርት ትወስዱበታላችሁ ሳይሆን አንተን፣ እኔን፣ አንቺን የሚያስተችን ነገር ነው ፈልጎ እየፖሰቱ ያሉት። ከነሱ like ከማድረግ፣ share ከማድረግ፣ ከማቀናበር፣ ከመፖሰት እንታቀብ። እኔ እመኑኝ፣ እኔ ይሄው እዚህ ነው የሚላችሁ። እኔ page ላይ የማይጠቅም ነገር ማልናገር ነገር ከሆነ፣ ለእኔ ለእናንተ የማይረባ ነገር፣ እናንተ ወደ ስህተት መንገድ የሚመራ ከሆነ unfollow አድርጋችሁ ውጡ። Like አታድርጉ፣ comment አታድርጉ፣ unfollow አድርጋችሁ ውጡ። ይሄ ነው ያለው ነገር ላይ እውነታው። ምክንያቱም እናንተ ስህተት መንገድ የሚመራ፣ ለእናንተ በማይጠቅም ነገር እናንተን busy የሚያደርግ ነገር ከሆነ አትከታተሉ። ምክንያቱም ለራሴ ገደል ገብቼ እናንተንም ገደል ይከታችኋለሁ። ከዛም በተረፈ ደግሞ ጠላቶች እናንተን ለመብላት 24 ሰዓት እየጎተጎቱ ነው ያሉት። እኛ አላየንም አላወቅንም እንጂ 24 ሰዓት የፖለቲካ ግጭት ሲነሳ፣ የመንግስት ጉዳይ ሲነሳ፣ የባልና ሚስት ጉዳይ ሲነሳ፣ የትኛውም ተግባር ተነሳ በዛው አጋጣሚ ሙስሊሙን ለመተቻት ነው የሚፈልጉት። በዛው አጋጣሚ አንተና እኔን ለማደናቀፍ፣ አንተና እኔን አልሆነ ስም ለመለጠፍ የተዘጋጁ አካላቶች አሉ። እነዛን አካላቶች ግን ከቻል እንታቀባቸው። እነዛን አካላቶች ከቻል እንጋፈጣቸው። ራሳችንን ደግሞ ጠንቀቅ ብለን በምናደርገው ስራ ላይ ሌሎችንም በማያስተች መልኩ እናደርገው ስናደርገው ጉዳዩ ካልሆነ ግን ለጠላት አሳልፈን አንስጥ። ወላሂ ትላንት ነቢያችን አለይሂ ሰላቱ ሰላምን በዚሁ አማካኝነት አድርገህ ስትሳደብ አየሁት። ወላሂ ቦታው ላይ እኔ ምን አይነት ስሜት እንደተሰማኝ እኔ ያውቃለሁ። ምክንያቱም በዚሁ አጋጣሚ አያችሁ አልፈተርፈ ባልና ሚስት በተፋቱት አጋጣሚ ወዴት ትሄዳለች? ወደ ነቢያችን አለይሂ ሰላቱ ሰላም ወደ እስልምና መታ እዛ ለመተቻት ትፈልጋሉ። ያንን ግን እኛ መጋፈጥ አልቻልንም። ያንን ግን እኛ መጋፈጥ ሲያቅተን እኛ ደግሞ በር ከፍተን ኑ በዚህ ግቡ ምን ማለት ነው ስታስቡት? እስኪ አስቡት። ለኛ እንደዚህ አይነት ጠላቶችን እንደዚህ አይነት ነገራቶችን መጋፈጥ ሲገባን እኛ ግን እነሱ እኛን የሚያጠቁበትና እኛን የሚፈልጉበትን መንገድ አቀርቦ መንገድ ከፍተን እንሰጣቸዋለን። አላያችሁም እንዴ? እነሱ እኮ በየትኛውም አጋጣሚ ላይ እኛን ለመተቻት ነው የሚፈልጉት። በየትኛውም አጋጣሚ ላይ ከእስልምና ጋር እንደምንም አድርገን ባያያዝ ነው። ከሙስሊም ሚዲያዎች ምን ይወጣል? ሙስሊሞች ምን እናገራሉ? ሙስሊሞች ምን አወራሉ? አንዱ ሲሳሳት በቃ ከእስልምና ጋር ያያይዙትና ሙሉ ሙስሊም እንደዛ እንደሆነ ነው የሚፖስቱት። አሁን ቅድም ትላንት ከትላንት ወዲያ በሚደረገው ድርጊት ላይ ስትመለከቱ በነበረበት time ላይ አንድ ሙስሊም እንደሰራው አይደለም፣ የሙሉ ሙስሊሞች ተግባር እንደሆነ ነው። በቃ የትኛው መልካም እንደሌለ በቃ ሁሉም ሙስሊም በዚህ style እንደሆነ ነው እየፖሰቱልህ የነበረው ያንተና የኔ ጠላቶች። ይህን የሚያደርጉት ያን ላንተና ለኔ ጠላቶች ደግሞ በር ከፋችሁ እኛው ራሳችን ከኛ ውስጥ የነበሩ ከኛ ሙስሊም የምትላቸው interview እያደረጉ አውጥቶ ይለቃሉ። እነሱ ግን ያሰቡት ምንድነው? YouTuber ገንዘብና የፌስቡክ ገንዘብ ነው። ይሄንን ከማድረጋችን ግን እንጠቀም እባካችሁ፣ አላህን እንፍራ። በምናደርጋቸው ተግባራቶች ላይ ሙስሊሙን ማህበረሰብ የሚጎዳ ተግባርን አንፈጽም። ሙስሊሙን ማህበረሰብ ባልሆነ ነገር busy የሚሆንበትን ተግባር አንስራ። ማህበረ ርኩሳኖች እኮ 24 ሰዓት የሚታገሉት እከሌ ባለገባ፣ እከሌ ሚስት ፈታ፣ ይሄን አይፖስቱም። አይተሃል? አይፖስቱም። ይሄን አያደርጉልም። የሆነ ግጭት ተነሳ፣ ሙስሊሞች እንትን አደረጉ ነው የሚለው። የሆነ ቦታ ላይ የሆነ ችግር ተፈጸመ፣ አክራሪ ሙስሊም ፈጸመ፣ ይሄንን ነው የሚተገበሩልህ። አንተ ግን እነሱ ለሚናገሩት ንግግር በር ትከፍትለታለህ። አንተ ግን ለእነሱ ለሚናገሩት ንግግር መንገድ ታመቻችለታለህ። እንደዚህ አይነት ተግባርን ከመስራት እንታቀብ። በምንሰራቸው ስራዎች ላይ ሚዲያ ላይን አገልግሎት ሚዲያችን ስንጠቀመው በትክክለኛ ነገር አቋቁመን እንጠቀመው። እከሌ ሚስት ፈታ፣ እከሌ ገባ፣ እከሌ እንትና፣ እከሌ ወለደ፣ እከሌ ያልወለደ እኛ የማይመለከተን ነገር ነው። ሙስሊሙን ማህበረሰብ በዚህ busy እናድርገው። አብዛኛው ደግሞ ስመለከታችሁ አንዳንድ እህቶች እኔ አላህ ሂዳያ ይስጣችሁ ነው የሚለው፣ ምንም ነገር የለም። በማታውቁት ነገር ላይ ገብታችሁ የምትዋሽቁ ነበራችሁ። በማታውቁት ነገር ላይ በባልና ሚስት ወይ ገብታችሁ አላያችሁ፣ ወይ እዛ ቦታ ላይ ሽምግልና ተጠርታችሁ ሄዳችሁ በመሀል አልቆማችሁ። እዚሁ ሚዲያ ላይ ካየ በቃ ሂድ X መለጠፍ፣ አንተ እንደዚህ አይነት፣ አንተ እንደዚህ፣ እነዚህ ሸርሙጣ ናቸው፣ እነዚህ ፊልመኛ ናቸው፣ እየፖሰትክ እየለጠፍክ በል ከሌላ ወንድምህ ጋራ ግጭት፣ ከሱ ጋራ መጋጨት። ለጠላት እንደዚህ አይነት የደስታ በር ትከፍታለህ። ለጠላትሽ እንደዚህ የደስታ በር ትከፍቻለሽ። ይሄንን መስራት ቢያቅትህ ቢያንስ ዝም እንበል። ወላሂ እኔ ዝም ነው ያልኩት፣ ምንም ነገር አልተናገርኩም። ነገር ግን ሲያየው ሲያየው ከትላንት ወዲያ ነቢያችን አለይሂ ሰላቱ ወሰላም ሲሰደቡ ሲያይ ወላሂ የግድ እንዲናገር አደረገኝ ማለት ነው። የግድ ውጣ በቃ ተናገር ተናገር ነው ያለኝ። ምክንያቱም አንድ መጥፎ ነገር ስታየው ዝምታ ማለት ያስችላል። የማይመለከተ ነገር ከሆነ ዝም ብለህ ማለፍ ትችላለህ። ነገር ግን እናንተ እየሰራችሁት ባላችሁበት ተግባር ላይ ሙሉ ሙስሊሙ ማህበረሰብ እንዲተች፣ እናንተ በምትሰሩት ተግባር ላይ ከሙሉ ማህበረሰብ ከሙስሊሙ ጋር እያያያዙ መንገድ የሚከፍቱ ጠላቶች ላይ እነሱን በደንብ ጠንቅቃችሁ እወቁ። ሌላ ነገር እኮ ችግር የለውም። ባልና ሚስትን እኮ አቀርበህ ብታስታርቃቸው የማስታረቅን የተጣላ የማስታረቅን ዘዴ ብትሰራ፣ ባል ልጆቹን ጥሎ በወጣበት ወደ ልጆቹ አሳምነህ ብትመልሰው፣ ችግርህ ምንድነው ወደ ልጆች እንመልስ ብለህ ብታደርገው ወላሂ ትልቅ ቁም ነገር እንማርበታለን። ሀታ ሌሎቹም ካንተ ሞዴል ይሆናሉ፣ ለሌሎቹም ሞዴል ትሆናለህ። ካንተ ብዙ ነገር ሊማሩ ይችላሉ። አንተ ግን በማይጠቅም ነገር ላይ ሚስትህን ለምን ፈታሃት፣ ችግሯ ምንድነው፣ እንደዚህ እንደዚህ ከተለያየ ስንት ቀን ሆነ፣ ከተለያየ ስንትም ቀን ይሁን ስንት ወር ይሁን ምን አገባችሁ እናንተ? አንድ ወር ይሁን 2 ወር ይሁን ሳምንት ይሁን አመት ይሁን ከቻልክ እስኪ ለማስታረቅ ሞክር። እሱን ወደ ልጆቹ ወደ ባለቤቱ ለማቅረብ ሞክር። ይሄን ማድረግ ካቃተ ግን አርፈህ ዝም በል ተቀመጥ፣ ተወው በቃ። በማይመለከተ ነገር ላይ አትግባ። እኛንም ወደማይመለከተን ነገር ላይ አታግባን። ለሌሎቹም ደግሞ ለሙስሊም ጠላቶችን በር አትክፈት። ሙስሊም ጠላቶቹን በእኛ ላይ እንዲሳለቁብን አታደርግ። ይሄን ማድረግ የማይቀተ ነገር ከሆነ፣ የማታደርግ ነገር ከሆነ ዝም እንበል፣ አርፈን በማይመለከተን ነገር ላይ ቁጭ እንበል። በቃ ይሄ ነው የሚያዋጣ። ይሄን ማድረግ ካቃተን ግን እባካችሁ እራሳችን አናስተች፣ እራሳችን አናስተች። እኛ እኮ ሚዲያ የለን ታውቃላችሁ። ሙስሊሙን ማህበረሰብ ለሙስሊሙ ማህበረሰብ ቆሞ የሚጋፈጥ አንድ ሚዲያ የለም። ሌሎቹ ግን ሚዲያውን እንዳለ ተቆጣጥሮታል። ትልቁም ትንሹም ሚዲያ ተቆጣጥሯል። ትልቁም ትንሹም ምንድነው የሚያደርገው? እከሌ ባል አገባ፣ እከሌ ሚስት ፈታ አይፖስትለት። አንተን ነው ሊያጠቃ የሚፈልገው፣ አንቺን ነው ሊያጠቃሽ የሚፈልገው። ስምሽን ከዲጃና ፋጡማ ከሆንሽ አንቺን ሚዲያ ላይ ሲያቀርቡሽ ምን ተናገርሽ ምን አልሽ፣ አንቺን ነው የሚጠብቀው። በቃ ከአንቺ የሚወጣውን ነገርና አንቺ ምን እንደምትይ ነው። ጥሩ ነገር እንኳን ብትናገሪ በመጥፎ ነው የሚሰይምልሽ። አይደለም እንደዚህ ባል ፈቶሽ ሚስት ፈቶሽ ተወይትና መልካም ነገር እንኳን ብትናገሪ direction ይቀይርልሽና color ኡን ይቀይረውና በዛ መልኩ ነው የሚያቀርቡልሽ። ተግባባሽ? በእንደዚህ አይነት ጠላት መካከል ደግሞ እንደዚህ አይነት በር መክፈቱ ተገቢ ነው ብዬ አላስብም። እንደዚህ አይነት ተግባር መፈጸማችሁ ተገቢ ነው ብዬ አላስብም። ስለዚህ ከእንደዚህ አይነት ተግባር እንቆጠብ። YouTuber ገንዘብ፣ የፌስቡክ ገንዘብ አይጠቅመንም። ራሱ ብናገኘው ጥቂት ነገር ነው፣ ባናገኘው የሚጎዳን ነገር አይደለም። መኖር አያቅተንም፣ ሰርተን መብላት እንችላለን። እሱን እያሰብን ግን የምንፖስተው ነገርና የምናደርገው ነገር ላይ ነገ አላህ ፊት ያስጠይቀናል። ከዛ በተቃራኒ ደግሞ ሙስሊሙን ማህበረሰብም ወዳልሆነ እንትን ውስጥ እየከተተ ያለው። ሰው እኮ ምስት መፍታት እንዴት መሆን እንዳለበት መማር አይጠበቅበትም። እንዴ አንድ ሰው ምስት መፍታትን ከልጆቹ ጥሎ መሄድን በምን መልኩ ነው የሚማረው? ይህን ሚዲያ ላይ አውጥተህ ትፖስትለታለህ፣ ሰዎች ይማሩበታል ብለህ ምንድን ነው የሚማሩበት? እኔ ሚስቴን ከልጆቼ ጋር ጥዬ መሄድን ነው እንደሚማርበት? ወይንም ከእሷ ርቄ ሌላ ሚስት ማግባትን ነው እንደሚማርበት? ከቤተሰብ ርቄ ነው እንዴ ሌላ ሚስት ማግባት? ይሄ ነው እንዴ ቁም ነገር የሚማርበት? ይሄን አውጥቶ ሚዲያ ላይ እየፖሰቱ እንደ ቁም ነገር አድርጎ በዛው እናንተ ከዚህ ህይወት life ኣችሁ ብዙ ነገር እንማርበታለን፣ ብዙ ነገር ተምረንበታል። ሰዓት እጥረት ነው የገጠመን እንጂ በሰዓት እጥረት ባይኖር ኖሮ ብዙ ነገር እንማርበታለን። እንዲህ እያላችሁ የምትፖስቱልን አታፍሩም? ራሳችሁ መጀመሪያ ራሳችሁ ተገንዘቡ ነው የሚለው። መጀመሪያ ራሳችሁ በትክክል እዩትና በትክክል ተረዱትና ጉዳዩን መፍታት ባለባችሁ መንገድ ፍቱ እንጂ ለጠላቶች መንገድ አትክፈቱብን እባካችሁ። YouTuber መቃለጃ፣ ለ YouTuber ለፌስቡክ ገንዘብ ለቃሚዎች ለሆኑ አካላቶች ላይ ለሙስሊም ጠላቶች በር አትክፈቱ። ይህንን ከቻላችሁ የመጥፎ በርን መዝጋት ከቻላችሁ የመጥፎ በርን ለመዝጋት ሞክሩ። ከቻላችሁ የመልካም በር ከፋችሁ ነው፣ ለመልካም ነገር በር ለመክፈት ሞክሩ። ይሄን ማድረግ ካልቻላችሁ ግን የመጥፎ በር ከመክፈታችሁ ዝም ብላችሁ አርፋችሁ ብትቀመጡ ይሻላል። በቃ የለም አያውቁም፣ ዝምተኛ ናቸው፣ ዝም ያሉ ናቸው ብለን በዝምታ ብንወስዳችሁ ይሻላል። ነገር ግን እንደ አርያነት ትልቅ ሚዲያ ከፍታችሁ ትልቅ ሚዲያ ሰርታችሁ interview የምታደርጉትን ነገር እወቁት። Interview ከምታደርጉት ነገር እኛ የምንማርበት ነገር የለም። ምስትን ማፍታት፣ ባልና ምስት መጣላትን አንድ ሰው interview ሳታደርግም ያውቀዋል። ከዚህ ነገር ደግሞ የሚማርበት ነገር የለም። የምንማረው ነገር ምንድነው? ባልና ምስትን እንዴት ማስታረቅ እንዳለበትና በምን መልኩ እናስታርቃቸው፣ ይሄን ብታደርግ እንማርበታለን። ወደፊት ልንማርበት ልናውቅበት እንችላለን። ይሄን ካልሆነ ግን አንማርበትም ባይ ነኝ እና እንዳላበዛባችሁ ዋናው ነገር አደራዬ ምንድነው? ሚዲያችን በአግባቡ እንጠቀም። ሚዲያችን በአግባቡ እንጠቀም አደራ ነው የሚላችሁ። ሙስሊም ወንድምና እህቶቻችን ሚዲያ ላይ ስንጠቀም ባለው በምንተገብረው ተግባር ላይ ሙስሊሞችን የሚያስተች ስራ እንስራ። ከኢስላም ጋር አያይዞ ለመተቸት ቀዳዳ ለፈለጉ ሰዎች ላይ በር አንክፈትላቸው።
ከቻልን እነሱን ለመጋፈጥ እንሞክር። እነሱን በሚመጡበት መንገድ ሁሉ ለነሱ መልስ ለመስጠት፣ እነሱን ለመጋፈጥ ራሳችንን እናዘጋጅ። በየትኛውም በማረጃም ይሁን በሚዲያም መጡ በሚዲያ ለመጋፈጥ፣ በየትኛው መንገድ መጡ እነሱ ለመጋፈጥ ራሳችንን እናዘጋጅ። ግን በማይሆን ነገር busy እንሁን። በማይመለከተን ነገር ላይ ራሳችንን busy እናድርግ። በዛ ነገር እኮ መሽጉል ሆነን ሳለን እነሱ ከኋላ ከጀርባ እየመጡ እኛን ለማጥቃት ፈልጓሉ። እኛ በምን busy እንሆናለን? ሙስሊሞች በዚህ ሰዓት በምን ግርግር busy ይሆናሉ? ልክ አንተ busy ስትሆን እነሱ ይጠብቁና በዛ time ላይ ለማጥቃት ይፈልጋሉ። በቃ እንደምንም ብሎ ሙስሊሙን ማህበረሰብ የሚያጥለሹበት መንገድ ይፈልጋሉ። ይሄን ከማድረጋችን እኛ እንታቀብ። አንቺም አንተም እኔም በአንተና በእኔ በኩል ሙስሊሙንና እስላምን የሚያስተችና እኛንና ሙስሊሙንና እስላምን የሚያስወቅስ ነገር አንተገብር። ከዚህ ነገር ላይ እንጠንቀቅ። ለኛ ለሙስሊሙና ለኢስላም የማይጠቅም ተግባር አንፈጽም። በቃ ካቻልን ዝም እንበለው፣ ካልቻልን ዝም እንበለው፣ ከቻልን ደግሞ መልካም ለማድረግና ለኛ የሚጠቅመንን ተግባር እንጋፈጥ። ይሄን ካልቻለን ግን፣ ይሄን ማድረግ ካልቻለን ለጠላቶች ግን ተጋጋዥ ነው፣ ለጠላቶች ግን ተባባሪ ነው። ይህንን ተግባር ከመስራት እንታቀብ ባይ ነኝ። የወደፊትም አደራዬ ነው። አሁንም እምላችሁ ነገር ካለ ስህተት የምንሰራ ከሆነ ፔጁ ላይ like አታርጉለት፣ share አታርጉ፣ comment አትስጡት። ራሱ እሱ የሚያደርገው እናንተን አጉል መንገድ ነው። ስንት ወንድምና እህቶች ስትጣሉ አየናችሁ። ስንታችሁ ተጋጫችሁ። እነሱ በሚሰሩት በሚፖስቱት ነገር ላይ በማይመለከታችሁ ነገር ገብታችሁ ባላወቃችሁት ነገር ላይ በወሬ ብቻ በሰማችሁት ነገር ስንት ፍርድ ሰጣችሁ። ለዛ ፍርድ ምላሽ አላችሁ? ብትጠየቁ ምላሽ ትሰጣላችሁ? ነበርክ ወይ? በመካከል ያለውን ችግር አይተሃል ወይ? ለማስታረቅ ሞክረሃል ወይ? ነበርሽ ወይ ተብለሽ ብትጠየቂ አዎ ነበርኩ አይቻለሁ ብለሽ መመስከር ትችያለሽ? መመስከር ትችላለህ? ይሄን አልችልም ካልክ ግን ነገ አላህ ፊት ትጠየቅበታለህ። ጠብቀው፣ ያኔ ፍርድ ይሰጣባል። ቢያንስ እንኳን ያኔ ስትጠየቅ ምን መልስ መስጠት ትችላለሁ ብለህ መጠንቀቅ መቻል አለብህ። اليوم نختم على أفواههم وتكلمنا أيديهم وتشهد أرجلهم بما كانوا يكسبون እንዳለው ማለት ነው። እጅና እግር በሚመሰክርበት ጊዜ ላይ ያነ ባየኸው በተናገርከው ነገር ላይ እያንዳንዱ ትመሰክርበታለህ። በማታውቀው ነገር ላይ ገብተህ የለፈለፍከው፣ በማታውቂው ነገር ላይ ገብተሽ የለፈለፍሽው፣ በማላውቀው ነገር ላይ ገብቼ በለፈለፍኩት ነገር ላይ በእያንዳንዱ እጠየቅበታለሁ። ስለዚህ እንጠንቀቅ ባይ ነኝ። ሚዲያችን አግባብ ባለው መልኩ እንጠቀም። ስንጠቀመው YouTuber እና የፌስቡክ ገንዘብ አናስብበት። እሱን ስናስብ ስህተት አንፈጽም። እሱን ስናስብ የሚጠቅመውና ማይጠቅመውን post እያደረገን፣ የሚጠቅመውና ማይጠቅመውን እየደባለቀን፣ ልክ እበቱንም ጭቃውንም ያንን ሊጡንም aperitif አናርገው። ስናደርግ ባለው ሰዓት ጠንቀቅ ብለን መልካም በሆነ ነገር ላይ እንተባበር፣ መልካም በሆነ ነገር ላይ እንተጋገዝ። መጥፎ በሆነ ተግባር ላይ ግን ለማጥፋትና ለማስወገድ እንሞክር እንጂ ለማባባስ፣ ለጠላቶችን በር መክፈት፣ እንደዚህ አይነት ተግባር ላይ እንዲተገበር ለማድረግ አንሞክር። ተግባባን? ይሄንን ነው የሚለው እስካሁን እንትን ሲናገርበትም የነበረውን በዚህ ሰሞን ካየሁት ነገርና ሚዲያ ላይ ከምታደርጉት ነገር ላይ ሚዲያችን እንዴት እንጠቀመዋለን በሚለው ዙሪያ ላይ ነበር። እና ኢንሻአላህ በሌላ ጊዜ በሰፊው እና ይሄን ይመስላል። አሁንም የምላችሁ ነገር አደራችሁን አደራችሁን መለከተ ነገር ላይ አተመለከታችሁ ነገር ላይ መለከታችሁ ነገር ላይ ደግሞ ተውት፣ ይቀርባችሁ። ለጠላቶች ደግሞ በር አትክፈቱ። ጠላቶች አሁን በዚህ ሰሞን ምን አይነት ሙስሊሞች እንዴት እንደተተቹ ብትመለከቱ በጣም ያጅባችሁ። ብላችሁ የኛ ጠላቶች ምን እያደረጉ ነው ተመልከቱት። YouTuber ላይ ምን እየፈጸሙ ነው ተመልከቱት። እዚህ ፌስቡክ page ላይ ምን እየፖሰቱ ነው ተመልከቱት። ከማን ነው? ከኛው ከራሳችን ነው። አንተና እኔ አንቺ ከምናደርገው ስራ ሌላ አዲስ ነገር አላመጡም። መልካም ብትሰራው እንኳን በመጥፎ የሚሰይም አግኝቶብህ ተወውና መልካም ብታደርግም በመጥፎ ነው የሚፖስትልህ። ጠላቶች አንተን ጠብቆ ሳሉ መከላከል ያንተና የኔ ድርሻ ነው። እነዚህ መቃወም ያንተና የኔ ድርሻ ነው። አንተ ለመስራት እነሱን ለመከላከል ቅድም ስደውሉልኝ የነበራችሁ ወንድምና እህቶች ነበራችሁ። ምናልባት ለምን እንደወላችሁ አላውቅም። ስለዚህ በዚህ ጨርሻለሁ። እንጠንቀቅ ባይነኝ አደሬታዬ ነው። እኔም ስህተት የሚሰራ ነገር ከሆነ እኔን ከስህተት ለመመለስ ሞክሩ እንጂ በስህተት ላይ አብረን እንድንጓዝ አታድርጉ። እኔ ስህተት የሚሰራ ነገር ከሆነ ከኔ page unfollow ብላችሁ ውጡ። ማንም ሰው እንዲከታተል አልፈልግም። ለራሴ ተሳስቼ እናንተን ስህተት ውስጥ ማስገባት አልፈልግም። ለራሴ መጥፎ ሰርቼ ሙስሊሙን እናንተን እስላምን ለማስተቸት አልፈልግም። ፍላጎቱም የለኝም፣ አላማም የለኝም። ማገኝበትም ጥቅምም የለም፣ አላገኝበትም። ምንም አይነት ጥቅም አልፈልግበትም፣ አላገኝበትም። ሰው ለህሊና ብለህ ለሰውነት አስተውለ እውነትን ተናገር፣ ውሸትን ዳር። ይሄ ነው የሚያስኬደን። Like ም አታርጉ፣ comment ም አታርጉ፣ follow ም አታርጉ። የማይጠቅማችሁ ነገር ላይ ሄዳችሁ share ም አታርጉ። ይሄን ነው የሚላችሁ። በሚጠቅማችሁ ነገር ላይ ብቻ ጽኑ። ለእናንተ ጠቃሚ በሆነው ነገር ላይ ብቻ በርቱ። ግን ባልሆነ ነገር ላይ ገብተን አንፈተፈት። በባልና ሚስት መካከል ገብተን የከሌ ጥሩ ነው፣ የከሌ መጥፎ ነው፣ የከሌ እንዲህ ነው፣ የከሌ እንደዛ ነች፣ የከሌ እንደዚች ነች፣ የከሌ ቆንጆ ናት፣ የከሌ መጥፎ ናት። ምን አገባንና ነው እኛ የምንፈተፍተው? ይህን እኮ አንተና እኔ ምን ስላገባን ነው? ምን ስለሆነ ነው ይህን ገብተን ፍርድ የምንሰጠው፣ ሁክም የምንሰጠው?
ከዚህ ነገር ላይ እንታቀብ ባይ ነኝ። አሁንም እንጠንቀቅ። ጠንቀቅ ብለን ምን እየተናገርን እያለ፣ ምንን እየተገበርን እያለ፣ የእኛ ጠላቶችስ እኛም በምን መልኩ እየጠበቁን ነው? ልክ ድመት እኮ አይጥ እንደሚጠብቅ፣ ጉድጓድ አፍ ላይ አይጥ ልክ እንትን ድመት አይጥን እንደምትጠብቅ አንተና እኔን የጠበቁን ጠላቶች አሉ። በምን መልኩ እናጥቃቸው፣ ምን ክፍተት እናገኛለን ብሎ እየጠበቁ አሉ። እነሱም በደንብ አድርገህ አንተም ጠበቃቸው ነው የሚለው። እና ኢንሻአላህ በዚህ ጨርሻለሁ። ሁላችሁም አላህ ይጠብቃችሁ። የዘወትር ሁሌም ማደሬታዬ ነው። በእንደዚህ አይነት ነገር busy አንሁን። ሚዲያችን አግባብ ባለው መልኩ እንጠቀምበት። የፌስቡክ እና የዩቱበር ገንዘብ አናስብበት ባይ ነኝ። እና ኢንሻአላህ ይሄን ይመስላል። ምናልባት ቅድም ስደውሉልኝ የነበራችሁ እህቶች ነበራችሁ። ከቻላችሁ አሁን ደውሉ። ምን አይነት ሀሳብ እንዳላችሁ አላውቅም፣ ግን ለትምህርት አልገባውም። ምናልባት ለትምህርት የገባው መስሏችሁ ድምፂን ሳታዳምጡ የደወላችሁልኝ ከሆነ ዛሬ ለትምህርትም ለሌላ ነገርም አልገባውም። የገባውበት topic የሌላ ስላልሆነ በሌላ ጊዜ ትደውላላችሁ እና ኢንሻአላህ በዚህ ጨርሻለሁ። እንጠንቀቅ ባይ ነኝ። ሁላችሁም በያላችሁበት አላህ ይጠብቃችሁ ነው የምለው። ምናልባት ከንግግሬ ስህተት ካለ እያረማችሁ ተቀበሉ። እውነትን ተቀበሉ እንጂ ስህተትን ጣሉ። ከሰው ስህተት ይጠፋል፣ ስህተት አይጠፋም። ሁሌም ስህተት አለ። ግን ከስህተቱ ተምረን እውነቱን ብቻ እንቀበል ባይ ነኝ እና ይህን ይመስላል። ሁላችንም የሰራነውን ስራ ትተን፣ የለጠፍነውን ፎቶ መፖሰትን ማቀናበርን ትተን የእኛ ጠላቶች እኛን ለማጥቃት በሚፈልግብን መልኩ እነሱን እንከላከል ባይ ነኝ። እና አሁንም ቢሆን የፖሰታችሁትን ፎቶ የፖሰታችሁትን ቪዲዮ ለማጥፋት ሞክሩ። አጥፉት፣ አይጠቅማችሁም። እናንተንም አይጠቅምም፣ እኛንም አይጠቅምም። ለጠላቶቻችን ብቻ ነው በር የሚከፍተው፣ ሌላ ትርጉም የለውም። እነሱንም የተጣሉትንም አያስታርቅም፣ ለተጣሉትም ፋይዳ አይሰጣቸውም፣ ለአንተና ለእኔም ጥቅም አይሰጠንም። ወይ ቅድም እንዳልኩት የፌስቡክ like እና የፌስቡክ comment ወይንም የተወሰነ እንዲህ ወሬ ቀልድ ነገር ብናወራበት እንጂ ወላሂ ጥቅም የለም። ነገ ግን ያስጠይቀናል። ስለዚህ ይህን ነገር delete እያደረጋችሁ ራሳችሁን በማይሆን ነገር ላይ busy አታርጉ። ጠላቶቻችን እንጋፈጥ፣ ጠላቶቻችን እንከላከል ባይ ነኝ እና ይህን ይመስላል። ሁላችሁም አላህ ይጠብቃችሁ። በዚህ ሊለያችሁ ነው። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።